አንተ ቤት እኔ አንተ ፊት።
ገብቶ በኋላ እንጠይቀዋለን። ኦርቶዶክስ ከነበረ ማለት ነው። ጌታቸው ሀረር ላይ ቦቲ መኪና ሹፌር ነበር በደርግ ጊዜ። ኢህአዴግ ሲገባ አምልጦ ቤተክርስቲያን ገባ። ደግ አባት ስላሉ ቤት ሰጡት፣ እዛ ሸሸጉት። ከዛ በኋላ በአመት ከምናምኑ መምህር ሆኖ ወጣ። አሁን እንግዲህ እንደምታውቁት ለፍራሽ አዳሽ ዋና ነኝ እያለ በየአደባባዩ የሚናገረው ጌታቸው ነው። አሁን ከስር ቁጭ ብሎ መምህር ጌታቸው ብሎ ቁጭ ብሏል። ይግባ፣ እንጠይቀው። እነ በጋሻውን እንጠይቃቸው፣ እነ ትዝታውን እንጠይቃቸው። እና ይሄንን በማስረጃ እናሳያለን። እስቲ በጋሻው ፕሮቴስታንቱ አዳራሽ ሲሄድ እነዚህ ያሳድዱኛል ያላቸው ሰዎችን ምን አላቸው? እንዴት ወጣው አለ? ማን ተገለጠልኝ አለ? ማንን በራእይ አየው አለ? ባለ አንድ አይኑ ማን ነው? በማስረጃ እንመጣለን ማለት ነው። እስቲ እንስማ። ተሜ 23 ደቂቃ የምትለዋን የላኩልህን እሷን ቪዲዮ ታዘጋጅልኛለህ። እና ዛሬ ያው ቀኑ ትዝ ይላችኋል አለ ውሸትን አጋልጥ የሚል ነው። ውሸታሙን አጋልጥ። እሺ እንግዲህ ሚሊኒየም አዳራሽ ነው። ጠጋ አድርገው
ምናልባት በዛ ቤት ያሉ ወንድሞች አንዳንዴ
ከመጀመሪያው
የሆነ ነገር የሚያወሩ ምናልባት በዛ ቤት ያሉ ወንድም
ከመጀመሪያው
ነው ቢኒ።
ጀምር ጀምር። Yeah, perfect።
ምናልባት በዛ ቤት ያሉ ወንድሞች አንዳንዴ ወይ መጽሐፍ የሚጽፉ መጽሔት ወይ ደግሞ ሚዲያ ላይ የሆነ ነገር ስሜን እያነሱ የሚያወሩ እነሱ አይደሉም። እነሱ ነፃ ናቸው። እግዚአብሔር ምስክሬ ነው። ጌታ ተናግሮኛል። እነሱ አይደሉም። እነሱ አይደሉም። ሰይጣንም አይደለም እኔን ያስወጣኝ። እኔን የጠራኝ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ብቻ ነው። ከዚህ የተሻለ እድል ስለሌለ ነው የማወራው። ምን ያህል ፕሮቶኮል ጠብቄ እንደሆነ አላውቅም፣ ግን እኔ አሁን ከፕሮቶኮል ወጥቻለሁ። በዚህ ሰዓት ውስጤ የሚንቀለቀል እሳት አለ፣ የሚነድ እሳት አለ። በክርስቶስ ኢየሱስ ፍቅር የነደድኩ ነው። ይኸው 7 ዓመት፣ ወይ ጉድ! 7 ዓመት እንደነደደ አለ በውስጣችን ይሄ ብርሃን ህልውናው እንደነደደ አለ፣ እንደጋለ አለ። ለምን እንደሆነ አላውቅም። በነዛ 2 ዓመታት እኔ መጽሐፌ ላይ አሁን biography ጻፍ ብለውኝ የግድ መጽሐፉ ላይ ጠቀሸዋለሁ። 2007 እና 2008፣ 2009 ኢትዮጵያ ውስጥ ካስተዋላችሁ እንደ ሀገር ታላቅ የሆነ አውሎ ንፋስ ተነስቶ የመንግስት ለውጥ ሹምሽር ለመደረግ በቃ ትናወጥ ነበር ኢትዮጵያ፣ ታስታውሳላችሁ። እና እኔ 2009 ጥቅምት ወር ላይ ነው ግባ ያለኝ። እንደ ኖህ ወደ መርከብ ግባ ድምፅህንም አጥፋ ያለኝ። ከዛ ከተማው የሚሆነውን ሁሉ አላውቅም እኔ አስፋልቱንም አላቅም፣ ጎዳናውንም አላቅም። አሁን ከዚህ በኋላ ገና እያየሁ ነው። ግን 7 ቀን አልመሰለኝም። እግዚአብሔር ምስክሬ ነው። 7 ቀን አይመስለኝም። ለካ ምንድን ነው ብዬ ሳስብ ያልፈረሰው በጋሻው መፍረስ ነበረበት። 7 ዓመት ይፈጅ ነበር እኔን ለማፍረስ። ለመለኮት ይህን ያህል አስቸጋሪ እንደሆንኩ አይገባኝም ነበር። አንድ ወንድሜ ምን አለኝ ባለፈው፣ እግዚአብሔርን ጌታ ሆይ አፍርሰኝና ከእንደገና ስራኝ አልኩት አልኩ። እሱም እንዲህ ብሎ መለሰልኝ አለ ከብዙ ጾም ጸሎት በኋላ፣ ልጄ እኔን የሚከብደኝ አንተን መስራት አይደለም አንተን ማፍረስ ነው አለኝ አለ። አንተን ማፍረስ። ወገኖቼ ሰው የኢያሪኮ ግንብ አይደለም። ሰው ፈቃድ አለው። እምቢ ካለ እምቢ ነው። እንኳን ለሰው ለመለኮት እንኳን የማይመለስ ነው ሰው። ስለዚህ ነው እግዚአብሔር አባብላታለሁ የሚለው። አባብላታለሁ፣ እያባበለ ነው የሚነግረን። ፈቃድ አለ በውስጣችን እምቢም እሽም ማለት። ስለዚህ ዛሬ እሱን እሺ እንድንለው ነው የምጠይቃችሁ። ልመናም ጭምር ነው እግዚአብሔርን እሺ እንድንለው፣ ተው የሚለን እንድንተው፣ የተቀማው ደስታችን እንዲመለስ። Depression ከኢትዮጵያውያን ጓዳ የምዕራባውያን ትርክት ነበር depression። አሁን በእያንዳንዱ ቤት እየገባ ነው። ምንድን ነው እየጠበቅን ያለ ነው?
የ church leader ኦች ልጆች አይደሉም እንዴ አሁን በ drug እየቀወሱ ያሉት? እውነቱን እንነጋገር ከተባለ ግድ የላችሁም፣ ግድ የላችሁም። ይሄ ምቹ ቀን ይመስለኛል። እኔ አላውቅም፣ አባቶቼ ልታግዙኝ ትችላላችሁ። ከዚህ የተሻለ ቀን ያለ አይመስለኝም። በቃ ይብቃ። ይሄ man of man of man of God የሚለውን ጨዋታ ለጊዜው እናቁመውና አሞናል፣ እንታከም። አሞናል፣ በቃ አሞናል፣ ግድ የላችሁም እንታከም። በእውነት እሱ ነው የሚሻለን። አሞናል፣ በቃ የሆነ የሚያመን ነገር አለ። እንግዲህ ምሕረትን እንድንቀበል፣ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወገኖች፣ የዳንበት ጸጋ ሌላ ነው፣ ግን አሁን ድካማችንን የሚያግዝ ደግሞ የጸጋ ዙፋን አለ። እግዚአብሔር ሊጎበኘን ባያስብ እንዲህ አይናገረንም። ጸሎት ደርቆብን እንደዚህ እንቀጥላለን። ልሳን ደርቆብን እንደዚህ እንቀጥላለን። የ church ስብሰባዎች እንደዚህ ደርቀው እንቀጥላለን። ያ ክብር የታለ? ያ መገኘቱ የታለ? ያ ህልውናው የታለ? ትላንትና በማይረባ ክራርና በባዶ ጭብጨባ አባቶቻችሁ ሲዘምሩ ጣራው ይነቃነቅ የነበረ የጸሎት ቤት ዛሬ ባዶ ሆነ ወገኖቼ። እውነት ነው። በእውቀት በቴዎሎጂ ከነሱ ትበልጣላችሁ ከቀደሙት። በህይወት ግን እዛ ድፍድፍ ቅባት ነበረ። እኔ በዚህ ፕሮግራም ላይ ሰው ስጠራ እኔ ማናችሁንም አላቅም፣ የፕሮቴስታንት ዘማሪዎችን አላቅም። ግን ስለሚያስፈልግ ጌታ ሆይ ጌታ ሆይ ስል መጀመሪያ ጌታ እኔን የጠቆመኝ ተስፋዬ ጋቢሶ ብሎ ነው። የመጀመሪያ ጥሪም ለሱ ነው ያቀረብኩት ማለት በጋሽ በቀለ በኩል። እሱ አጋጣሚ ከብዙ ጊዜ በፊት ውጭ ሀገር የያዘው ፕሮግራም ስለሌለ ዛሬ ያልተገኘው ማለት ነው። እንግዲህ ድምፅ ነው፣ ድምፅ ነው። ምንድን ነው? ይመለስልን፣ ይመለስልን። እኔ ያቅላላ ይመስለኛል። ግን መጀመሪያ ንስሐ፣ ከዛ ደግሞ መተቃቀፍ፣ የውሸት ሳይሆን የእውነት መተቃቀፍ። ወንድሜ፣ እኔና አንተ የአንድ አባት ልጆች ነን፣ የአንድ ሀገር ዜጎች ነን፣ አንድ ንጉሥ ያለነን። በቃ የተቋሰልንበትን ነገር ዛሬ ልተወው እስኪ። በቃ ለአባቶች የማስተላልፈው መልእክት ይሄ ነው። ለወጣቶች የማስተላልፈው ይሄ ነው። ጌታ ይሄን ፈልጓል። ይሄ ርቦታል። ሃሌሉያ። ልክ እሱ ሲጨርስ እኔም ተነፍሳለሁ። ታውቃለህ፣ ባዶ ሲሆን ይታወቃል። ንጉሳችን፣ እነሆ ንጉሳችን፣ እነሆ ንጉሳችን። በሽታ አይነክስብህም፣ ድህነት አይነክስብህም። ንጉሥ አለህ አንተ፣ የሚያኖርህ የሚያስተዳድርህ የምትሰግድለት የምታመልከው ንጉሥ አለ። እርሱም ኢየሱስ ክርስቶስ ይባላል። ስለዚህ ይሄ ንጉሥ ከተማይቱን ጠርቷታል። እዚህ ያለውም በቤት ያለውም በየትኛውም ጥሪው የንጉሥ ነው፣ የበጋሻው አይደለም ጥሪው። አንድ ነገር ግን ያደርጋል፣ ያንቀጠቅጣታል ኢትዮጵያ። ሁሉ ለሱ ይንበረከካል። ሁሉ ለሱ ይንበረከካል። ሁሉ ለሱ ይሰግዳል። አንድ ነገር ደግሞ አድርግ ብሎኛል። ከ6 ወር በኋላ አደርጋለሁ። ይሄ የመጀመሪያ ስለሆነ የመጀመሪያ ነው ግንኙነት አድርግ። ኢትዮጵያ ውስጥ ያሉትን ሁሉ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ ጠንቋዮችን ሁሉ ጥራ ብሎኛል። ስር ማሾች፣ ቅጠል በጣሾች፣ ሞራ ገላጮች፣ መጽሐፍ ገልባጮች እንዳለ አሁን መልእክቱን የምሰሙ ለ6 ወር ተዘጋጁ። ሰሜን ጫፍ ያለ፣ ደቡብ ጫፍ ያለ፣ ምስራቅ ጫፍ፣ ምዕራብ ጫፍ ያለ የአስማተኞች ፕሮግራም።
እግዚአብሔር ይወዳችኋል። ጥራቸው ያለኝ እግዚአብሔር ነው፣ እነሱም የኔ ናቸው አለ። እኛ የምንመታው ከጀርባ ያለውን መንፈስ ነው። ስለዚህ ባለባላው ይመጣል፣ ባለቅሉ ይመጣል፣ ባለመጽሐፉ ይመጣል፣ ይመጣል በኢየሱስ ስም፣ ይመጣል በኢየሱስ ስም፣ ይመጣል በኢየሱስ ስም። አዎ መልእክት ነው። ስሙ፣ በያላችሁበት ሆናችሁ ለማይሰሙም ይህ መረጃ ለማይደርሳቸውም የዛሬ 6 ወር ኢትዮጵያ ውስጥ ይፈልጋችኋል። ከዚህ የተሻለ ሰፊ ስፍራ ላይ እግዚአብሔር ይሰበስባቸዋል። እነሱ መዳን በሌላ በማንም የለም።
እሺ ተሜ ይሰማሃል?
አዎ ይሰማኛል።
Pause አድርግልኝ። እሺ ድምፁ ጠፍቷል። Pause አድርግልኝ። በቃ pause አድርግልኝ እሱ ጋር በቃ። ዛሬ እንግዲህ አንዳንዶቻችሁ እዚህ በቃው ምናምን ምናምን በነገራችን ላይ ብዙ ነገር ነው የምናወጣው፣ ብዙ ነገር ነው የምናወጣው። ውሸታሙን አጋልጥ የሚል ነው። ማንም በዚህ ቦታ ላይ እንዲያርግ እንዲያርግ ባትሉኝ ጥሩ ነው። መስማት ከደበራችሁ እኛንን መልስ የምንሰጠው ምን ያህል የውሸት መንፈስ ነድቶት እንደሚያንከራትተው ግለሰቡን ለማሳየት ነው የምንጥረው። ሳምንትም እንደዛ ነው ያየነው። በትዕግስት ነው የምንነጋገረው። ሳምንትም የነበሩ ልጆች አጀንዳ በአጀንዳ ቃል በቃል ይዘው ነው የሚያጋልጡት እና እናጋልጣለን። አሁን ይሄ ሰው እግዚአብሔር ተገልጦልኝ ባለ አንድ ዓይን ተሰቅሎ አየው ነው የሚለው። ባለ አንድ ዓይን እንግዲህ ኢየሱስ ክርስቶስ ዓይኑ አልጠፋም። በነገራችን ላይ ዓይኑ ጠፋ የሚል የመጽሐፍ ቅዱስ ቃል የለም። ስለዚህ በማስረጃ ነው የምንናገረው። እሺ ቲክቶክ ከላይ ያለችውን አውጣልኝና ቲክቶኳን መልስልኝና ቲክቶኳ ላይ ከኦርቶዶክስ ቲክቶክ የላኩላ አለ እሱና ትዝታው የሚናገሩት እሱን ካደረግን በኋላ የመጀመሪያ ሀሳብ እናነሳለን ማለት ነው። አዎ እሺ ቀጥል። ስሙ።
በየቀኑ ከፋፍ ስማቸውን እየጠራች ትዘክራለች ማለት ነው። እንግዲህ እዚህ ላይ አንድ እውነት ለመጨመር ያክል እኔ ያደግኩት ቅዱስ ሚካኤል ቤተክርስቲያን ውስጥ ነው እና የሚነበበው መጀመሪያ የእመቤታችን ታምር ይነበባል። መልኮች ከቱ በኋላ ከዛ በኋላ ደግሞ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ተአምር ይነበባል። መልኩ ከደረሰ በኋላ ማለት ነው። እዛ ላይ ስትመለከት ከሁለቱ በኋላ የሚመጣው ምን ማን ነው? በዛ ስፍራ ላይ መታሰቢያው የተደረገለት የቅዱስ ሚካኤል ተአምር ይነበባል ማለት ነው። የሚቀድመው ቀድሞ ነው የሚከተለው። ለምሳሌ እመቤታችንን ስናነሳ መልዕልተ ፍጡራን መትሕተ ፈጣሪ እንላለን። ምን ማለት ነው? ከፈጣሪ በታች ከፍጡራን በላይ። በቃ ይሄ የእመቤታችን ክብር ነው። ሌሎቹ ደግሞ ከእሷ ክብር ባነሰው ሁኔታ ደግሞ እንደሚገባቸው ማዕረጋት ሰጥታ ቤተክርስቲያን ሁሉንም ታስባለች ማለት ነው። እኔ እንደውም ትዝ ይለኛል እስከ ቁጥር 11 ድረስ የሰራቸውን የስብከት ካሴቶች አውቃቸዋለሁ፣ ለህዝቡም ደርሷል። ከዛ መካከል እንደውም የመማፀኛ ከተማ በሚል ስለ እመቤታችን የሰበከው ስብከት አለ። ስለ ቅዱሳን ስለ ሰማዕታት ደግሞ እንደዚሁ ዘንዶ ለምን ይቆጣል በሚል ርዕስ የአንገት ክራችንን እንኳን ሳይቀር መጽሐፍ ቅዱሳዊ ትርጉም ሰጥተህ ያስተማርክበት ትዝ ይለኛል። እና እንደዚህ ባለው ሁኔታ ህዝብ ለማደናገር የሚነሱት ሀሳቦች
ሊያጣሉን ነው ከእሷ ጋር።
አዎ ከእሷም ጋር ሊያጣሉ እና ይህ ፍጹም ከእውነት የራቀ ነገር እንደሆነ ህዝቡ እንዲረዳው ነው።
ጨርሰው አልቋል።
አልቋል።
እ?
አልቋል አልቋል።
እሺ ያኛውን ቪዲዮ ክፈትልን፣ ትልቁ ቪዲዮ የእሱን መግቢያ እንስማው። አንድ ሰዓት ከምናምን የሚለው መግቢያውን እንስማው። አዎ በነገራችን ላይ እሱን ቪዲዮ ትይዙልናላችሁ።
እናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ከርማችኋል? ሳምንቱስ እንዴት አለፈ? ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። ይህ ዘወትር እሁድ በዚህ ሰዓት እየተዘጋጀ የሚቀርብላችሁ
መጨረሻ ላይ አድርግልኝ፣ መጨረሻ ላይ አድርግልኝ። ለአሁኑ መጨረሻ ላይ ወደ ከመጨረሻ አንድ 3 ደቂቃ ወደኋላ ትንሽ መዝጊያ የሚናገሩት ቃል አለ።
መንፈሳዊ ፕሮግራማችን
ከእሱ እንነሳ።
የሰኞን ውዳሴ ማርያም ይጀምራል ማለት ነው እና ነገሮችን መጠምዘዝ ከፈለግ ትጠመዝዛቸዋለህ። ስለምንም ነገር ብታወራ ከሳሽ ቅድም እንዳልከው ማውራቱን አያቆምም እና የመዝሙሩ ሙሉ ሀሳብ ይህ መጽሐፍ እንደሆነ የኤፍሬም ታሪክ እንደሆነ እንዲረዳ። ስለዚህ በደመና ስለመውረዷ ከዚህም በፊት የተዘመረ ነው። ነይ በደመና እያልን ስናመሰግናት ኖረናል። ነይልን እያልን ስንዘምር ኖረናል። ስለዚህ የተለየ ነገር በእኛ አፍ ሲነገር የተለየ ነገር አልመጣም። ይህንን ህዝቡ እንዲረዳ።
ይፈልገናል፣ ይፈልገናል። ሰይጣን ግድ የለህም።
አይ አዎ፣ ደግሞም እኮ ምሽጉም ተነክቷል።
ትልቅ ጸሎት ያስፈልጋል።
እውነቴን ነው። አንተ ብዙ ጊዜ ስትናገር እንደምሰማው የዲያብሎስ በቀል እንደሆነ ነው የምረዳው ይሄ ነገር እና ምሽጉም ከነካ
በቃ በቃ እሺ፣ እንግዲህ ያንን በኋላ እንመጣለን ቪዲዮ ላይ። እንግዲህ እነዚህ ሰዎች ሴጣን ፈልጎናል ብለዋል። እኔ በእርግጠኝነት ሆኜ የምነግራችሁ ሴጣን አግኝቷቸዋል ብዬ ነው የማምነው። ሴጣን አግኝቷቸዋል ብዬ ነው የማምነው። በማስረጃ ነው የምናገረው። ሴጣን አግኝቷቸዋል የምልበት ምክንያት አለኝ ማለት ነው። እና ራሳቸው በምስክርነት የሚናገሩት ንግግር አለ። እንግዲህ እነዚህ ሰዎች በቪዲዮው ላይ አተን አይደለም የወጣ ነው፣ እውነተኛ ቤተክርስቲያን ነች ብለው ነው ሲናገሩ ቀድሞ የሚሰሙት። ከወጡ በኋላ ግን የክርስቶስ ፍቅር ክርስቶስ ተገልጦልኝ ነው የሚል ነገር ይናገራል። እንግዲህ ማን ነው የዋሸው? በጋሻው በጣም የውሸት ነገሮች ዝርዝር ሀሳብ ሲናገር እንሰማለን። የተወሰነ የተወሰነ ሀሳብ እናንተ ከቸራችሁ በኋላ እንቀጥላለን ማለት ነው። በዚህ ቪዲዮ ማለት ነው react እናደርጋለን ማለት ነው። አሁን በሰማችሁት ቪዲዮ ማለት ነው። ምናልባት መምህር ሚካኤልን ልጀምር። መምህር ሚካኤል ምንም ስላልተናገሩ ወይም ዲያቆን ፍቅረአብ፣ ከዛ በኋላ እንቀጥላለን ማለት ነው። በዚህ ዘመን እንግዲህ ብዙ ብዙ ለፍቷል ዲያቆን ዘማርያም ያኔ ብዙ ትውልድ እንዲማር። እሺ ዲያቆን ፍቅረአብ አለክ?
አለው፣ የሰማው ነው፣ ይሰማኛል።
እሺ tension ሰጥተህ አልሰማህም?
መጨረሻ በተባለው ጉዳይ ላይ ነው አይደል?
አይ ሙሉ ሙሉ ቪዲዮ ከመጀመሪያ አዎ ሳምንት ስንሰራ የነበራችሁ ሰዎች አላችሁ አይደለም?
በእነ ትዝታው በነጋሻው።
አጀንዳ ቃል በቃል እየያዙ ሀሳብ ይሰጣሉ ሰዎቹ። እውነትን ነው የምንናገረው። ምናልባት በኋላ እናገራለሁ ካልክ ለሌሎች እድል እሰጣለሁ።
መልካም እሺ።
መምህር ፈለገ አሉ? ይሰማል ድምፁ? መምህር ፈለገ እሺ፣ እሺ። ኬኩም ቀይ አብርቶብሃል። እሺ፣ እሺ። ዘማርያም አለክ? Thank you። እሺ።
በተለይ አሁን በጣም ሰፊ በጣም አነጋጋሪውና ለሁሉም ሰው በጣም ጠቃሚ ነው የማስበውና እኛም ጭምር እንድንማርበት የሚያደርግን አንዱ ጉዳይ ይሄ ይመስለኛል። በዚህ በሁለተኛ የዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ ሙሉ ደሞዝን እንድትቀበሉ እንጂ ይላል፣ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ይህን አሁን ስንሰማ እነሱ እንደዚህ ሆኑ ብቻ ማለት አይደለም። አንደኛ ቤተክርስቲያኒቷን ያውቋት ነበር ወይ? የመጀመሪያው ጥያቄ ይሄ ነው። አንድ ሰው የቤተክርስቲያን መምህር የሚባለው፣ አንድ ሰው የቤተክርስቲያኒቷን ትምህርት በሚገባ አወቀ የሚባለው ምን ሲማርና ምን ሲያውቅ ነው? እውነት እነዚህ ሰዎች በሚገባ ቤተክርስቲያኒቷን ያውቋት ነበር ወይ? የመጀመሪያው ጥያቄ ይሄ ነው።
ቤተክርስቲያንን ማወቅ ማለት አውደ ምሕረት ላይ ቆሞ መስበክ ማለት ነው ወይ ጉባኤ ቤት ገብቶ ተምሮ መውጣት ማለት ነው ወይ ቴዎሎጂ ተመርቆ መውጣት ማለት ነው ወይ ደግሞ ዲያቆን ቄስ መባል ነው ወይ? ፍጹም እውቀት ምንድን ነው? ቅዳሴ ጊዜ ላይ ሰምታችሁ ከሆነ አቤቱ የእውቀት ዓይኖችን ስጠን ይላል። አንተም ብቻ ያዩ ዘንድ ይላል። እግዚአብሔር ብቻ የሚያይ። ስለዚህ እነዚህ ሰዎች በመጀመሪያ ደረጃ ቤተክርስቲያኗን በሚገባ ያውቋት ነበር ወይ? አንድ ይሄ መሰረታዊ ጉዳይ ይሄ ነው። በሚገባ አስተምህሮቶቿ ምን ተገኘ ዛሬ? ምን ተቀየሰ ዛሬ? ምን ተገለበጠ ዛሬ? ትላንትም ክርስቶስ እግዚአብሔር ነው፣ ዛሬም እግዚአብሔር ነው። ትላንትም ስጋው ደሙ ነበራት፣ ዛሬም ስጋው ደሙ ደግሞ አላት። ምን የተቀየረ፣ ምን የቀለበስ ነው? ምንስ ደግሞ update ያደረግነው ነገር አላት? ሁሉ ነገሯ ፍጹም ነው። አስተምሯ ምንም እንከን የለባትም። እና ምንድነው ቢኒ የምትረዳው ከዚህ? መጀመሪያ እነዚህ ሰዎች ቤተክርስቲያን ውስጥ ነበሩ ወይ? ሰው ቤተክርስቲያን ውስጥ ነበሩ ወይ? መጀመሪያ ያውቃታል የሚለው ጥያቄ መጀመሪያ መሰረታዊ ጥያቄ እሱ። ይህንን ለምንድን ነው የምላችሁ? ያው ቢኒ ታውቀዋለህ፣ በነበረን ከበጋሻው ጋር በነበረ record ላይ አንዱ ጠይቁት ጥያቄ ይሄንን ቤተክርስቲያን በአስተምህሮ ደረጃ ችግር አለባት ወይ ብዬ ስጠይቀው መዓት ነው ያለው። ስለዚህ ይህ ሰው ቤተክርስቲያን ውስጥ የለም እኮ ከመነሻው። ይሄ እኮ ማለት እሱ አሁን 7 ዓመት ቆይቼ ያለው ከሚለው በፊት ማለት ያኔ ቴዲ ይባላለው አዋሳ ነው የምኖረው ብዬ ደውዬለት ማለት ነው። ያ ባለፈው በሚዲያ ላይ ያያችሁት record ድምፁ ማለት ነው። እኔ እንደውም እንደያቀረብኩት ምናልባት በተፈጠረው ግጭት ተገፍተ የሆንን፣ በእርግጥ ተናግሮታል እሱ፣ ማንም አልገፋኝም ነው ያለው። ተገፍተው ምናምን ብለና ብዙ ሰው እንደዛ ነው የሚቀባበው። ተገፍተው ነው፣ ተደፍተው ነው፣ እንደዚህ ገብቶ ነው፣ እንደዛ እናሳምረው። በቃ ሰው በሃይማኖት እስከኖረ መጽናት ነው ያለበት። ቢኒያም አንተ እኮ ሰንበት ቤት እኮ እያገለገልክ ከሰንበት አገልጋዮች ጋር ባትስማማ ኦርቶዶክስነትን አለ የምታቆመው እኮ የሰንበት አባልነትን ነው የሚቆመው። እሱም ከከበደ እሱማ ከአቅም በላይ ሆኖ አብሮ ለማገልገል የማይመች ነገር ካለ እዛ ጽዋ ማህበር ላይ ከምትጋጭ ሃይማኖትን ጠብቀ ቅዳሴ ሳትተው፣ ምስጢራት መካፈል ስጋው ደሙ ሳትተው፣ የንስሐ አባት ሳትተው የቤተክርስቲያን ልጅ ከሆነ መቀጠል እኮ ትችላለህ። እንደው እዛ ያለው የማህበራቱ እዛ ያለው ሰንበቴቱ መዋቅሩ አላሰራ አላስገለግል ካለ by default ቢከሰት እንኳን ሰው ነንና፣ ሰው ግን እንዴት ከኦርቶዶክስነት ክር እንዴት ይበጥሳል? እና ቤተ ክርስቲያኒቷ በአስተምሮ ደረጃ ችግር አለባት ካለ አንድ ሰው ይሄ ሰው ኦርቶዶክስ ነበር ወይ? በዛ ደግሞ ንቀት። እቺ 4 በ4 የሆነች መድረክ እኮ ነው ያለው አውደ ምሕረቱን 4 በ4 ለእነሱ እንዴት ምንድነው stage ነው። አሁን ቅድም ካሳየን ከሚሊኒየም አዳራሽ ያልተለየ stage ነው። አውደ ምሕረቱን አልፈራ ነው። ኦሪት ዘሌዋውያን ላይ ምን ይላል? የእግዚአብሔርን አገልግሎት በቸልታ የሚያደርግ የተረገመ ይሁን ይላል። በጣም አደገኛ ነው። ማንኛውም ሰው አውደ ምሕረት ሲመጣ በቸልታ የሚያደርግ እንኳን በነገራችን ላይ አውደ ምሕረት አይደለም እዚህ ላይ እንኳን ስንመጣ ውዳሴ ማርያም ሳይደግም ጸሎት ሳያደርግ debate የሚያደርግ ሰው በራሱ ኃይልና በራሱ ብቃት ይመስለዋል። እሱም አይታነጽበትም፣ ሌሎችም አይታነጹበትም። በእውቀት ልናሸንፍ እንችላለን። ነገር ግን ባደረግናቸው debate ኦች ግን ሰዎች እንዲታነጹና እንዲመለሱ ማድረግ ግን አይቻልም። አንድ ይሄ ነው። ሁለተኛ እነዚህ ሰዎች የቤተ ክርስቲያኒቷን ትምህርት ማወቅ አለማወቅ ብቻ ሳይሆን ምን ነበረ ፍላጎታቸው? የሰው መዳን ነው ወይስ ዝና ነበር ፍላጎቱ? ምን ነበረ ፍላጎቱ? እኔ ከዚህ ዝና ሊያጠፋ እንደሚችል ትረዳላችሁ። በዚህ ትልቁ ችግር ይሄ ነው። በቃ ገንዘብ እንዴት ሊያጠፋ እንደሚችል ከነዚህ ትማራላችሁ። እኔ የትዝታውና የበጋሻው ነው ለያይቼ ነው የማየው። ምክንያቱም ትዝታው ከገባበት ከዛ ነገር ላይ ከተፈጠረበት የግል ችግር በተያዘበት የስነ ምግባር ችግር ራስን ለመደበቅ የግድ ያለው አማራጭ የተሰጠውን ስልጣነ ክህነት ቅስናውን ትቶ በሌላ ገጽታ መታየት አለበት። ራሱ መደበቅ አለበት እዛ ውስጥ። እዚህ ብትመጣ አትቀበለው አቶ ነው የምትለው። አቶ ተብለህ እዚህ ምክንያቱም ከዛ ነውር ጋር ቤተክርስቲያን ካገኘች ስለምታወግዝ ስልጣነ ክህነት ቅስና ስለሚሻር አቶ ተብለህ መኖር ስለማትችል ያለህ አማራጭ ምንድን ነው? አይ ቤተክርስቲያኒቱ አውግዛኝ የወጣው ሳይሆን ሳልፈልጋት ነው የወጣሁት ብለህ መቅደም አለብህ። የሳይኮሎጂ ስራ ነው የሰሩት። ቀድሜ መውጣት አለብኝ በሚል ሄዱት። ቀድሜ በወጣ ጥሩ ነው በቃ እውነቱን አጋለጠ፣ ወንጌሉ ቢገባ እውነቱን ለመጨብጨብ ማለት። በነገራችን ላይ ቢኒ፣ እኔ በመጡ ሰዎች ሁለት አይነት ምልከታ መያዝ አለብን። እውነቱ ገብቷቸው ወደ ኦርቶዶክስ እምነት የሚመጡ ሰዎች አሉ። እውነት ነው። በአንድ በኩል ደግሞ በተለያየ ጉዳይ ሲያዙ ደግሞ ኦርቶዶክስ የሚሆኑ ሰዎች ደግሞ አሉ። ከዚህም ልክ እንደዛው ማለት ነው። ያወቀ መስሎት በሆነ ፓስተር ተሸውዶ ተታሎ ክር የሚበጥስ ሰው አለ። እዚህ ስትጨብጠውና ስትይዘው በስነ ምግባሩ ስትይዘው ደግሞ ተደብቆ ደግሞ እዛ መወሸቂያ የሚያደርገው ጌታ ስለገባኝ ወንጌል ይሰበክ ስላልኩኝ ተሐድሶ ብሎ አባረሩኝ ለማለት ዋሻ ይፈልጋል። ሁሉም ሰው አጨብጫቢ ነው የሚሆነው። እና በአጠቃላይ እነዚህ ሰዎች ፍላጎታቸው እንደነበር ትረዳላችሁ። የሚገርምህ በየ15 ቀኑ በየ15 ቀኑ ነበር ስደውልለት የነበረው። Record ኡን የፈለኩት ምን መሰለህ? በእኛ ደብር በዛ ሚካኤል ሰንበት ቤት ላይ በጋሻው የተሐድሶ ምንፍቅና ውስጥ ገብቷል ሲባል evidence ያስፈልግ ነበር። የዛን ጊዜ የቲክቶክ platform የለም፣ ፌስቡክ ብቻ ነበር። በጋሻው እንደዚህ አላሉ እንደዚህ አላሉ አለ ነው ብሏል ነው። ግን እሱ ለማለቱ ከራሱ ድምፅ ግን አለ። ግን ያን evidence ያስፈልጋል። ማስረጃና መረጃ ይለያያል። በመረጃ ትሰማለህ ነው እየተባለ ነው፣ ግን በትክክል ነው። ለዛ ነው እዛ record ላይ ሰምታችሁ ከሆነ ሆን ብዬ እሱ ለመሰናከል ነው የጠየቅኩት። የምር ግን በተፈጠረው ከማህበረ ቅዱሳን ጋር ምናምን በተፈጠረው ግጭት ጥል ምክንያት አኩርፈ ነው? በፍጹም። ሁለተኛ ቤተ ክርስቲያን በአስተምሮ ደረጃ ችግር አለባት ብለህ ታምናለህ? መዓት አንድና ሁለት መስሏል እንዴ? መዓት ነው ያለው። ግቡና ተመለከቱት record ኡ ላይ። እኔ እዚህ ጋር ቆረጥኩ፣ በቃ አለቀ። ይህ የሚገርም ቢኒ ልክ ይህን record እንዳገኘ ቀጥታ ነበረ ለእዛ ሰንበት አባላትና ለህዝበ ክርስቲያን በሙሉ ያሳየ ነው። ከዛ በዩቲዩብ ምናምን ነገር ተላለፈ። ከዛ በኋላ እንኳን text አድርጎልኛል። የሚገርም ያረከው ነገር ሁሉ ገብቶኛል ምናምን፣ ለማንኛውም ወደድክም ጠላም ኢየሱስ ጌታ ምናምን ብሎ ፖሰተ። Text ነው ያደረገው። ከዚ በኋላ ተናዶ ስለነበር ነው actually ጻፈ። Even እንኳን ሲያታሉ እንኳን የምታውቀው እኔ እንጃ ምን እንደሆነ አላውቅም። ከማንም ሰው ጋር ስልክ አላወራ፣ ግን ከአንተ ጋር ምናምን እንደዚህ ሲሆን ግን ጌታ ተናገር ብሎኛል። አይታችሁ እንዴት ሰው እንደሚያታሉ ግን ውሸት መሆኑ እኮ ያውቃል እኮ መጨረሻ ላይ ግን ጌታ በእርግጥ ነው መንፈስ ቅዱስ ያናግራል። አፍ ከፍቶ ፊት ጸፍቶ ያናግራል። መንፈስ ቅዱስ ያናግራል። ስናጠቃለው የእኒህ ሰዎች ስህተት ይሄን ያክል ከተነጋገር ምን ያጠፋል? ቤተ ክርስቲያኒቷን በአግባቡ ሳናቃት ታዋቂ ለሆኑ ሰዎች ጥንቃቄ እናርግ። ጭብጨባ ለበዛልን፣ follower ለበዛልን፣ ተወዳጅ ነን ብለን ለምናስብ ሰዎች ማንም የቆመ የሚመስለው እንዳይወድቅ ሊጠንቀቅ። እነሱ ላይ እንዲህ በሰነዘርንበት እኛ ጋር ነገ እንዳይሰነዘር በውዳሴ ማርያም፣ በጸሎት፣ በሚስጥራት፣ በአገልግሎት መበርታት መጠንከር ያስፈልጋል። ብልህ ከሰው ይማራል ይላል። ከራሱ ይማራል ስህተት ነው። ከሰው ነው የሚማረው።
እኔ በጣም ብልህ ከሆንኩኝ ከቢኒያም ከወንድሜ አይቼ ነው የምማረው። እኔ እስከምወድቅ አልጠብቅም። ታውቃላችሁ፣ የሆነ መናፍቅ የወደቀበት መንገድ ካያችሁ መጠንቀቅ መቻል፣ በጣም ልታይ ልታይ አለማለት፣ እራሳችን ለትልቅ አዋቂ አድርጎ አለመቁጠር፣ ዝም ብለን ብቻ ትዝ ያለ ነገር አለማውራት። ሰው ስለሰማን ብቻ ዝም ብሎ አይተፋም። የምናውቀው ሁሉ ነገር አይነገርም፣ ይመረጣል። በትህትና በፍቅር ካልሆኑ ሃይማኖት ከባድ ነው። ለዛ ነው ጳውሎስ ማንም የቆመ ቢመስለው እኮ ነው ያለው፣ እንዳይወድቅ ይጠንቀቅ። ማንም ነው ያለው። ጳጳስ ነሽ የለ፣ ቄስ ነህ የለ፣ ማንም የለም። እንደውም ጌታም የተናገረው ይሄንን ነው። በገዛ ደሙ የዋጃትን ቅድስት ቤተክርስቲያን ትጠብቋት ዘንድ ካለዋለም ይላል። እናንተን ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ። ለራስ ተጠንቀቁ። ለራስ ጳጳስ ሆነ ብትሾምም በገዛ ደሙ እኮ የዋጃት ቤተክርስቲያን ናት። ቅድስት ቤተክርስቲያን ትጠብቃት ዘንድ ጳጳስ አድርጎ ለሾማት ለራሳችሁና ለመንጋው ተጠንቀቁ። እናንተ ራሱ ተጠንቀቁ፣ ትወድቃለህ፣ ተጠንቀቁ። እውነት ነው። ንስጥሮስ ወድቆ አይተናላ። ፓትርያርክ ሆኖ ጳጳስ እኮ አለ፣ ፓትርያርክ ነበር። አርዮስ መነኩሴ ነበር። ይሁዳ ሐዋርያ ነበር። አቡነ እንትና ማለት ደግሞ ኒቆላውስ ደግሞ ዲያቆን ነበር አለ። ከመነኩሴም ከጳጳስም ይከሰታል። ጥንቃቄ እናርግ። ምንድን የጣላቸው? አርዮስን ሃይማኖትን ከፍልስፍና ጋር መቀላቀሉ፣ ዓለማዊ ግብርን ውሎ ራሱ ይቀይራል። ጥላቻ መጥፎ ነው። አውጣኪን እኮ የጣለው መለኮት ስጋን እኮ ውሃ ጥም ጠጣው ያለው አውጣኪ እኮ ለንስጥሮስ ካለው ጥላቻ የተነሳ እኮ ነው። ጥላቻ መጥፎ እንደሆነ እና እባካችሁን ቤተክርስቲያናችንን በሚገባ እንወቃት። ሰንበት ቤት እንማር፣ ከሊቃውንት እግር ስር እንማር። በነገራችን ላይ ቢኒያም አባቶቻችን እዚህ መጽሐፍ ላይ ለምሳሌ ያልገባቸው ነገር ሲያጋጥማቸው ዝም ብሎ ተነስተው ያወሩ፣ ሱባኤ እንግባበት ይባላል። ይህን ታውቃላችሁ። ጸሎት እንጸልይበት። በንባብ የማይገኝ እውቀት አለ። አቢኒ አንብበህ እኮ ማደርስበት እኮ እውቀት አለ። በቤተክርስቲያናችን እውቀት በነገራችን በሶስት ነው የሚከፈለው። አንደኛ ተምረን የምናገኘው እውቀት አለ። መምህራን ጋር ቃለ እግዚአብሔር ሄደን ጉባኤ ቤት ገብተን የምንማረው እውቀት አለ። ሁለተኛ እውቀት በቅተን የምናገኘው እውቀት አለ። በቅተን ለምሳሌ ተክለ ሃይማኖት አባታችን ጻድቆ 22 ዓመት በሁለት እግራቸው፣ 7 ዓመት በአንድ እግራቸው ቆሙ። ከዛስ ክንፍ አወጡ። እንዴት የምታውቀው? በቅተን ተክለ ሃይማኖትን ማከል ያስፈልጋል። የዮሐንስ አንገት 15 ዓመት ሰበከች። ምን ሆነ? በቅተን። የጳውሎስ ከልብሱ ጨርቅ እየተወሰደ ድውያን ይፈወሱ ነበር። ምን ሆኑ? ብቁ ሆነን በቅተን። ጥላቸው ያድን ነበረ። በቅተን በቅተን የምናገኘው እውቀት አለ። ሶስተኛ ከሞትም በኋላ የምናገኘው እውቀት አለ። በነገራችን ላይ ቢኒያም ከሞትም በኋላ ለምሳሌ ገነት ምን ትመስላለች ብትባል ምን ብለህ ትመልሳለህ? እስኪ define አድርጋት ገነትን። መንግስተ ሰማያት እንዴት ነው የምታምረው ታውቋል? አታውቀውም። ይሄን የምናገኘው መቼ ነው? ሞተን፣ እሱንም ገነት ከገባን። ጻድቃን ከፀሐይ ሰባት እጅ ያበራሉ። እንዴት? ስንገባ ነው። አየህ፣ ሁሉም እውቀት እዚህ ላይ አይታወቅም። ተምረህ የምታገኘው እውቀት አለ። በጾም በጸሎት የምናገኘው እውቀት አለ። ከሞትም በኋላ እንኳን የምናውቀው እውቀት አለ። ታውቃላችሁ፣ ሁሉን ነገር ካልፈተትኩ አይባልም። ሁሉን ነገር አንቅቄ ካልጨረስኩ አይባልም። እንዴ ምግብ ከበላም በኋላ ጨጓራችን እንዲየረቅ እናየዋል። የፀጉራችን ቁጥር እናውቀዋለን? አናውቀውም እኮ። በቅተን የምናገኘው እውቀት አለ። ከሞትም በኋላ የምናገኘው እውቀት አለ። መንግስተ ሰማያት ምን ትመስላለች? ለፍርድ ሲመጣ ነው ጌታ በቀኝ ሲያቆመን ነው። ጻድቃን አሁን እየኖሩ ያሉት ኑሮት ምን ምን ይመስላል? ስንደርስበት ነው። በመጽሐፍ ደረጃ የጥቂት እናውቃለን። አይ ጻድቃን እኮ አባቶቻችን እንድንረዳው ከፀሐይ ሰባት እጅ ያበራሉ፣ እግዚአብሔርን እያመሰገኑ ይኖራሉ። ግን እንዴት ነው ጣዕሙ ሲባል እንዴት የምንገልጸው? ስንደርስበት። ሳንበቃ የምናገኘው እውቀት የለም። ትልቁ እነ በጋሻው የሚያጠፋው ጉዳይ ይሄ ነው።
አጉል ተገለጠልኝ፣ አጉል ጌታ እንደዚህ ያለኝ። ደግሞ እኮ ከ6 ወር ተዘጋጁ አለ ጠንቋዮቹ። 6 ወር እኮ አለፈ እኮ፣ አሁን ዓመት አለፈ እኮ በጋሻ። ከ6 ወር በኋላ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ያላችሁ ጠንቋዮች ጌታ ተናገረኝ፣ በትልቅ ስፍራ ከዚህ በሰፋ ቦታ ላይ እንገናኛለን አለ። ስብሰባውም ቀረ፣ ጠንቋዮቹም ሳይመጡ ቀሩ፣ በጋሻውም የለም። የት አለ ጌታ የተናገረው ቃል? ጌታ ይዋሻል? ተዘጋጁ፣ በኢትዮጵያ የምትገኙ ጠንቋዮች አሉ። የት ሄዱ አሁን እነዚያ ጠንቋዮች? መች ተሰበሰቡ? Full of fake። እዚያ ያለ በሙሉ አንድ እኮ አስተምሮ ኖሯቸዋል የሚሰበሰቡት፣ ግን የጋራ ጠላት አለች ኦርቶዶክስ። የጋራ ጠላት አለ። የጋራ እኮ ሃይማኖት የለም፣ የጋራ አስተምሮ እኮ የላቸውም። እዛው ሲተሰበሰብ በመሆኑ choir የምትለው ፓስተር የምትለው ግን የጋራ ጠላት አለች። ሁሉም ርር ላይ ጨበጭባል፣ ግን የጠየቀ የለም። ከ6 ወር ተዘጋጁ ጌታ ነግሮኛል ያለው ማን ነው እውነተኛ? ለእሱ ያቀበለ እውነተኛ መንፈስ ከሆነ ለምን ቀረ? ይህን እንኳን አይመዝኑም። እኛ ተናግረነው ቢሆን ኖሮ ይሄንን ስንት ቪዲዮ እንደሚሰራ ቢኒያም አስበው። ከኛ አፍ ወጥቶ ቢሆን ኖሮ ይሄ ቃልና ቢቀር ቢታበል ኖሮ የኦርቶዶክስ አምላክ ይባል ነበር። አይጠይቁም፣ ግን ጥላቻ ላይ ብቻ መሰረት ስላደረገ ነው። ስለዚህ በአጭር ቃል እኛ አገልጋዮች እውነተኛ አገልጋይ ከሆነ ራስን መመርመር፣ በትህትና መጓዝ፣ ሃይማኖት ትህትና ይፈልጋል፣ ማስተዋል ይፈልጋል፣ አድራለ ማለት ነው። ቢኒያም ይህንን ዛሬ ቪዲዮ ስናሳይ እነዚህ ሰዎች ወጡ ብቻ ሳይሆን የእነዚህ ሰዎች ውድቀት ምን ነበር ብለን ራሳችን እንድናይ መገልገል አለብን። የሰው ጥላቻ አይደለም እዚህ ጋር የሚያሰብከን። ምንድን ነው እነዚህ ሰዎች ያጠፋቸው መንገድ? ትዕቢት ነው? ዝና ነው? አለማወቅ ነው? ምንድን ያጠፋቸው? በጣም ገብቷቸው ነው የጠፉት? በጣም መጽሐፍ ቅዱስን በልተውት ነው? አይደለም። እስቲ ቢኒያም ዝም ብለህ እንኳን ሞገሱን እስቲ እየው፣ እስቲ ዝም ብለህ እየው። መጣ እኮ ሐዋሳ ለወንጌል ሮጣለሁ ተብሎ እኮ ተከናወነ እኮ እዚህ፣ ይኸው እዚህ እኮ አየን እኮ ስቴዲየም መስቀል አደባባይ እኮ ተከናወነ። ሰው የለም። የሚገርም መስቀል አደባባይ እኮ የተደረገ እኮ ከሐዋሳ ገብርኤል እኮ በጣም አቅራቢያ ነው ያለው። የለም፣ ሞገሱ ሁሉ እኮ ነው የሚርቅ ታውቃለህ። ተመልከቱ አሁን ሲናገር እንኳን እግዚአብሔር ይህን ጸጋ አያሳጣም። በእውነት ከቤተ ክርስቲያን ስንወጣ ይሄ ጸጋ ጭምር ይገፈፋል። ተሳስታችሁ ተሳስታችሁ አንድ እግራችሁ ከቤተ ክርስቲያን የወጣች ቀን ወዮላችሁ። በስህተት በፍቅረኛም ይሁን በጓደኛም ይሁን በኑፋቄም ይሁን በጥርጥርም ይሁን በስህተት ኦርቶዶክስ ተሳስታለች እኔ ብላችሁ ከገባችሁ ያን ጊዜ ወዮልን። ለማንም አይደለም። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ። ተመስርቻለሁ፣ ኦርቶዶክስ ገብታኛለች፣ ከእንግዲህ አልነቃነቅም እንዳትሉ። አብ ያልተከለው ተክል ሁሉ ይነቀላል። ለምን ወጡ እንዳትሉ፣ ያልተከለው ተክል ሁሉ ይነቀላል። አለ ገና የሚነቀል። ከተከላቸው ወገን እኛ እንዲያደርገ መጸለይ ያስፈልጋል። ሙሽራው ሲመጣ ዘይትን በማሰሮ ከያዙት ጋር እንዲያቆመን መጠንከር ያስፈልጋል። ይሄ ለሁላችሁም አደራ ለማለት ነው። እኔ እንደዚህ ሰዎች ሲወራ ቪዲዮ ያበራሁት ለምንድን ነው? ይሄን ነገር ስናነሳ ነገር ብቻ እንዳንል እኛስ ጎዳናችን እናስተካክል፣ ጉዟችን እናስተካክል፣ ጥንቃቄ እናድርግ። ከውዳሴ ማርያም ጋር፣ ከንስሐ አባት ጋር፣ ከስጋ ወደሙ ጋር፣ ከቅዳሴ ጋር ያለን ትስስር ጠንካራ ይሁን። አለበለዚያ ያ ጥፋት እኛ ጋር ይመጣል። ማንም ላይ አትፍረዱ ነው የሚለው። ጥንቃቄ እናድርግ። ነገ ሊመለሱ ይችላሉ እነሱ፣ አናውቅም። እሱ እግዚአብሔር መንገዱ ብዙ ነው። የእኛን አካሄድ ግን እናስተካክል። ሳያቋት ነው የጠፉት፣ ሳናቃትም እኛም እንዳንጠፋ። ሳያቋት ነው ቢኒ መድረክ ላይ የቆሙት፣ እኛም ሳናቃት መድረክ ላይ እንዳንወጣ። ሳያቋት ነው ታዋቂ የሆኑት፣ እኛም ሳናቃት ታዋቂ እንዳንሆን። ሳያቋት ነው የሰበኳት፣ እኛም ሳናቃት እንዳንሰብካት። ሳያቋት ነው የዘመሩላት፣ እኛም ሳያቃት እንዳንዘምርላት። አይተሃል ስለ ድንግል ማርያም ሲተነትኑ ቅድም እንኳን እኛ የሰበክናቸው ሁሉ እንኳን አትሆኑም። ፕሮቴስታንት እኮ ነው። የት ሄደ ዛሬ?
እንዳንታበይ፣ ይሄ ትዕቢት እንዳያጠፋን በማስተዋል እንጓዝ። ዋ ለራስ ነው። ቀድሞም ከኛ ወገን አልነበሩም አለ፣ ዳሩ ግን ከኛ ዘንድ ወጡ እኮ ነው የሚለው። ቀድሞ ከኛ አልነበሩም የሚለው። ስለዚህ በነገራችን ላይ ቢኒ እስከ ዕለተ ምጽአት ይቀጥላል። አብ ያልተከለው ተክል ይነቀላል። በሌላ በረት ያሉ በጎች ግን ላመጣቸው ይገባኛል ደግሞ የሚገባ ደግሞ አለ። አለቀ። አሁን ቢኒያም ራስ መፈተሽ ነው። ከሚነቀሉት ነኝ ወይስ ከሚጸኑት? ከውጭ ያስገባል በጎቹን፣ እዚህ ጋር ፍየሉን ደግሞ ይነቅላል። አላየም? ይሁዳን ይነቅላል፣ ማቲያስን ይተካል፣ ይችልበታል። አርዮስን ይነቅላል፣ አትናቴዎስን ይተክላል። ንስጥሮስን ይነቅላል፣ ቄርሎስን ይተክልልሃል። አይቀርም። በቃ በተነቀለ ቁጥር የሚተካለ ማይቀር ነው ይሄ። በቃ ቤተክርስቲያን ምንም አይጎልባትም። ምንም። አንዳንድ ጊዜ ቢኒ ምን አይነት ችግር አለ? እኔ ብቻ ነኝ እዚህ ደብር ላይ ያለሁት፣ እኔ ብቻ ነኝ አገልጋይ። በጣም አደገኛ በአስተሳሰቡ። ኤልያስ ትዝ ይላችኋል። ብቻዬን ነኝ ሲል እግዚአብሔር አምላክ ምንድን ነው ያለው? ጣዖት ያላመለኩ፣ ለኤልዛቤል ያልሰገዱ፣ ለበዓል ያልሰገዱ 7000 ጦር አለኝ ያለው። ስለዚህ አንዳንዴ በምናገለግልበት ሰንበት ትምህርት ቤት፣ በምናገለግልበት ደብር ላይ፣ በምናገለግልበት ሰበካ ጉባኤ፣ በምናገለግልበት ስብከተ ወንጌል በጣም የተሻለና ከኛ የተሻለ አዋቂ የሌለ መስሎ የሚታየን ከሆነ ውድቀት ከዛ ይጀምራል። እንዳትሳሳቱ። እንዲህ ዞር ዞር ትሉና እንደኔ እኮ በጣም እኮ ጎበዝ ሰባኪ የለም ማለት ከጀመርክ ጀመር የነበጋሹ አካሄድ። ማንንም አልሰማም ማለት ከጀመርክ ጉዞ ጀመረ። አደገኛ አካሄድ። እንዳንታበይ አደራችሁ። ትዕቢት የክህደት ሁሉ መሰረት ነው። በቃኝ ትምህርትም አይባልም። ብዙ ሰው አሁን ሰንበት ያቆማል። የሚገርም ቢኒያም ኢትዮጵያ ውስጥ እየኖረ ለምን ተማርኩኝ ብዙ ጊዜ ይላል። አባቶች ምን ይላሉ? የክህደት ራሷ ትምህርት በቃኝ ማለት ነው ይላል። እስመ ርእሳ ለክህደት ጸጊበ ትምህርት ውእቱ ማለት ነው ይላል። እስመ ርእሳ ለክህደት ጸጊበ ትምህርት ውእቱ ምን ማለት ነው? የትምህርት የክህደት ሁሉ ራስ ምንድን ነው? ትምህርት በቃኝ እኔ ገብቶኛል ማለት ነው። የክህደት ራሷ እሷ ነው። እኔ እኮ ገብቶኛል፣ እኔ እኮ ያልተረዳሁት ነገር ብዙ ዓመት እኮ ነው ያስተማርኩት፣ ብዙ ዓመት ነው የተማርኩት። የክህደት ራሷ እሷ ነው። ዝቅ ብለን እንማር፣ ከፍ ያለ ቦታ እናገኛለን። ከሚተክላቸው ወገን ያድርገን። እግዚአብሔር ይስጥልኝ።
ዲያቆን ሳታጠፋ ቃለ ሕይወት ያሰማልን። ሳታጠፋ አንድ ሁለት ጥያቄ አነሳለሁ። አሁን የዛሬ መርሃ ግብራችን ውሸትን አጋልጥ ነው። አሁን በጋሻው በታኦሎጎስ interview ላይ ያው አንተን ፈልገው አተው ነበረ። በመጨረሻ ፍቅረ አብ ነው በሌላ 1.2 ህዝብ ነው ያየው። በነገራችን ላይ ይኸኛውን እንግዲህ አንዱ ዝም ብሎ ያስቀመጠው ነው የተገኘልን ማለት ነው እንጂ እኔም ቀኑን ሙሉ ትላንትም እየፈለግኩት ነበረ ቪዲዮውም ማለት ነው። በታኦሎጎስ interview ላይ ቤተ ክርስቲያን ምንም አይነት ስህተት እንደሌላት እየተናገረ ነው። ምንም አይነት እኛ በፍጹም አንወጣም፣ እንኳን እኛ እናንተም አትወጡም። ችግር ግን አለ ግለሰቦች ላይ። እርግጥ ቤተ ክርስቲያን ሰው ሲመጣ ማንን ነው የሚያየው? ሁል ቀን እኔ የምናገረው ነገር አለ። እኔ ማንንም አይቼ አልመጣሁም። ጳጳሳት አይቼ አልመጣሁም። ሰባኪ አይቼ አልመጣሁም። እቺ ቅድስት ቤተ ክርስቲያን በገባች ልክ እምናፍቃት የምፈልጋት ቤተ ክርስቲያን ነበረችኝ ብዬ በማስረጃ እናገራለሁ። ስለዚህ ምንም ችግር የለባትም እያለን ነው። ከአንተ ጋር ደግሞ interview ን ሰምቻለሁ፣ በውስጥ የምትደዋወሉትን ማለት ነው። አደባባይ ላይ ችግር የለባትም። በውስጥ ደግሞ ደቀ መዝሙር ለማፍራት ወደ እኔና ብሎ ችግር አለባት። በውሸትስ አሁን last week በውሸት የሚከብር እግዚአብሔር አለ ወይ? እኔ አሁን እዚህ ውስጥ ብዙዎቻችሁ በስልክ የምታገኙኝ ወዳጆቼ የመጀመሪያው ነገሬ ምንድነው? አስቀድሱ፣ ቅረቡ ቤተ ክርስቲያንን። ካህናትን ስታዩ ክህነታቸውን አክብሩ፣ ክህነታችሁን አክብሩ። ክህነታቸውን ድካም ካያችሁባቸው ጸልዩ። ሁላችንም ላይ የነገር መታሰብ ስላለብን ማለት ነው። በዚህ አጋጣሚ እዚህ እንኳን አሁን የሚከታተሉኝ ውስጥ ምናልባት የተወሰነ የአውሮፕላን ትኬት ተቆርጦ ሄደው የቆረቡ ቤተሰቦች እዚያ ፊቴ ያሉ ውስጥ ያሉ ማለት ነው። ሄደው ያስቀደሱ ወደ ቤተ ክርስቲያን ብዙ ነገሮች ልናነሳ እንችላለን። ቤተ ክርስቲያን ማወቅ ትልቅ ነገር ነው እና ሚዲያው ላይ ችግር የለባትም። በውስጥ ደቀ መዝሙር ለመሰብሰብ ችግር አለባት። ከዛ በኋላ 7 ዓመት አልነበርኩም። በነገራችን ላይ 7 ዓመት እንደ 7 ቀን ሆነ የሚለው በጋሻው ብዙ ብዙ ሞክሯል። እነ ጃፒ ጋር join አድርጎ ያውቃል። ሌላ ይኸው የትምህርት ውጤትን ታያላችሁ። ከዛ በተረፈ እኔ አሁን ፕሮቴስታንት ውስጥ ጠያቂ ትውልድ እንዲነሳ ፈልጋለሁ። ጠያቂ ትውልድ እንዲነሳ፣ ምክንያቱም ቅድም እንኳን ከተናገራቸው ንግግሮች እዚያ ድፍድፍ ቅባት ነበረ አለ። ድፍድፍ ቅባት የሚባል ምንድን ነው? ቃል በቃል ነው የተናገረው። ድፍድፍ ቅባት። ስለዚህ እዚህ ጋር ስህተት የለባትም፣ እዚህ ጋር ስህተት አለባት፣ እዚህ ጋር እነሱ ናቸው የበደሉን፣ ታዎሎጎስ ላይ እነሱ ናቸው እያሳደዱን ያሉት ይላል። ከአደባባይ ላይ ደግሞ እነሱ ምንም ነገር ነው የጠፋ ኢየሱስ ነው አየሁት የሚለው ብዙ ብዙ ነገሮች ልናነሳ እንችላለን። እና ጋሽ ተስፋዬ ጋቢሶን መራኝ ጌታ የሚላቸው ነገሮች አሉ እና ቅጥፈትን ነው እየተናገርን ያለ ነው። እርግጥ ነው የትዝታው ጉዳይ የጋብቻ የ personal የራሱ ኃጢአት አሳዶት ነው እንደዚህ አይነት ነገር ውስጥ የገባው ማለት ነው። በቃ ኃጢአት አሳዶት ለንስሐ ግን እድል ነበረው እሱም ቢሆን ማለት ነው። እዚህ ጋር ግን አሁን እናንተን ውስጥ ለውስጥ ችግር አለ ይላችኋል። በአደባባይ ምንም ችግር የለባትም ማንም ህዝብ እንዳይወጣ። ይሄ በራሱ አሁን እዚህ ያሉ ሰባኪያኖች አሉ። ሁሉም ሰው እንዲያስተውል ማለት ነው። Stand ሊኖር አይገባም። እውነትን እውነት በሉ። ቤተ ክርስቲያን ቀርቦ ላወቃት ዝም ብሎ በቲፎዞ የሚጸድቅ ትምህርት የለም። ትምህርቷ የተቀመጠ ነው። Reference የሚነጻጸረው ከቃሉና ከአባቶች ነው። ስለዚህ basic doctrine ማንም ሰው የሚሰራው የራሱ ነገር አስተዋጽኦ ያደርጋል። መጽሐፍቶች ሊጽፍ ይችላል። እሱም investigate ይደረጋል ማለት ነው። ስለዚህ ውሸታምን አጋልጥ ስለሆነ እኛም ነገ እንዲህ እንዳንያዝ በቃላችን ማለት ነው። እንዳንያዝ በቃላችን አንድ ቦታ ሌላ፣ አንድ ቦታ ሌላ፣ መድረኩ ሲሞቅ ሌላ ምናምን፣ መጨረሻ ላይ ቅድም እንዳልከው የዛሬ 6 ወር ጌታ ብሎኛል፣ ጌታ ብሎኛል። ምን ብሏል? ጠንቋዮችን ከሰሜን ከምናምን ምናምን ሰብስብ፣ እንደዚህ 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 ሰብስብ ብሎኛል። ሰበስባለሁ ብዙዎች ምናምን ወፍ የለም። አየህ ውሸት። ጌታ ኢየሱስ እውነት እውነት እላችኋለሁ ብሎ ይናገራል። እውነት እሱ ነው። ውሸታሙ ደግሞ አለ። ውሸታሙ ደግሞ የውሸት አባት ተብሎ ተነግሮለታል። እና ከቃል አንጻር ያደገስ ነገር አታይም ወይ? ለአንተ ሌላ ነገር ነው፣ በአደባባይ ሌላ ነገር ነው። ከዛ በኋላ በአደባባይ ላይ ደግሞ ራሱ ከቃሉ አንጻር የሚታየው ነገር አለ እና by the way ድህነት፣ ብልጽግና፣ ይኸው ድህነት በሽታ አይነካህም ብሎም በአደባባይ ያስተምራል። እርግጥ ይህ ሰው ኦርቶዶክስን ያውቃት ነበረ፣ ስንክሳር ያነብ ነበረ፣ ያስቀድስ ነበረ፣ የቤተ ክርስቲያን ገድላት መጽሐፍ ቅዱስን ያነብ ነበረ። ለሆድ ሕመም እኮ የወይን ጠጅ ጠጣ ሲለው ጢሞቴዎስ ይታመም ነበረ። ሐዋርያው ቅዱስ ጳውሎስ ስለዚህ ጉዳይ ሶስት ጊዜ ጸለይኩ ይላል አይደለ እንዴ? ስለዚህ በሽታን እንደ እርግማን አድርጎ የመቁጠር፣ በረከት ደግሞ የቁሳቁስን ነገር እና እነዚህ መሰል ነገሮች እና ለእናንተ የሚላችሁ ሌላ ነበረ፣ እንደገና በአደባባይ ሌላ ነገር ነበረ። ይህንን ለንጽጽር እንድታስቀምጥልኝ ፈልጌ ነው። አመሰግናለሁ።
አዎ፣ በነገራችን ላይ በቤተ ክርስቲያን ታሪክ አርዮስን ብትመለከተው እንደዚህ አይነት ጠባይ አለው። ሁለት መልክ ነው ያለው። በሚዲያ የሚያወራው ሌላ ነው፣ በውስጥ የሚያወራው ነገር ሌላ ነው። ሲጀመር የምንፍቅና መገለጫ ያ ነው። አርዮስ ምንድን ነው ያደረገው? ገና የኒቂያ ጉባኤ ሳይደረግ በፊት እለእስክንድሮስ የተባለው አባት ክህደቱን አይቶ አወገዘው። ምንድን ነው ያለው? ሄዶ ጠልቶ አወገዘኝ እኮ ነው ያለው። ከዛ ለቆስጠንጢኖስ ሄዶ ነገረው ለንጉሱ፣ ስለሚጠላኝ አወገዘ። ለሰው ሁሉ ለዛ ማስወራት ጀመረ። ከዛ ቆስጠንጢኖስ ይሄ ነገር ግጭት ነው እንዴ? አለመስማማት ነው እንዴ? እስቲ ጉባኤ ይጠራ። በጣም በነገራችን ላይ ምንፍቅና እንዲህ ነው የሚያደርገው። ስትይዘው ስትጨብጠው ወጥረህ ስትይዘው እኔ ምንም ሌላ ተልእኮ የለኝም። Even በነገራችን ላይ ቢኒ አሁን ያለው የናሰግድ የታድሶ መናፍቃንም ይሄ ነው። በነገራችን አንገታቸው ላይ ክር አለ።
ምንም የማያውቅ ኦርቶዶክስ ሲያገኙ ወንጌል አልገባህም፣ እኛ እኮ ወንጌል ይሰበክ ነው ያልነው ይላሉ። ምንም የማያውቅ ሰው ሲያገኙ፣ የበሰለ ሲያገኙ ደግሞ ተገፍተን ነው፣ መጽሐፍ ቅዱስ ይሰበክ ስላልን ነው ይላሉ። የዋህ ሲያገኙ ገድላት ድርሳናት እኮ ችግር አለባቸው ይላሉ። በሁለት ማሊያ ነው የሚጫወቱት። የእነዚህ ተሐድሶ መናፍቃን እኮ የሚከፋው አንገታቸው ላይ ክር አስረዋል። አምነውበት አይደለም፣ ኦርቶዶክስን ለመማረክ ነው። በዛ ላይ ክር እንዳትበጥሱ ነው የተባሉት። ነጠላ ተለብሶ ነው መርሃ ግብራቸው የሚከናወነው። License አውጥተዋል የራሳቸው ቤተ እምነት። አሁንም አሉ። በነገራችን ላይ ቢኒ በሚዲያ ኦርቶዶክስ የሚመስል ዲያቆን የሚመስል በቴሌግራም group ኣቸው ላይ ግን ክህደት የሚያስተምሩ አሉ። ዲያቆን እያሉ መሪጌታ እያሉ የሚገርምህ አሁን እኛ እኮ ቢኒ አሁን በደው ከባዱ ከአሁን በኋላ ያለው እኮ ነው ታውቃለህ። የሚከብደው ከአሁን በኋላ ያለው ጊዜ ነው። Live ላይ ሲወጡ ሌላ ናቸው። ምናልባትም እዚህ ጋር አሁን ቪዲዮ ባያበሩ የድንግል ማርያም የክርስቶስ ስዕለ አድኅኖ ያለበት አሉ። ዛሬ ከጠቅላይ ቤተ ክህነት አንስተ እስከ አጥቢያ ድረስ ቤተ ክህነት የተሰገሰጉ የተሐድሶ መናፍቃን አሉ። እና ልማድ ነው በቃ እዛ ላይ ወጥተው ቤተክርስቲያኗ አልተሳሳተችም ይሉናል። እኔ እኮ ጠይቄዋለሁ። የመማፀኛ ከተማ ብለህ የሰበክበት ስለ ድንግል ማርያም ያስተማርከው ትምህርት ምን ልታረገው ነው አልኩት። በጋሻው ምን ልታረገው ነው ይህንን ትምህርት? ምንድን ነው ያለኝ? ጳውሎስ ምንድን ነው ያለው አለኝ። ምን አለ አልኩት። ልጅ እያለው እንደ ልጅ አስብ ነበር አለ። አይተሃል እንዴት ነው እንደሚተረጉሙት? በቃ እንደዛ ማስተምሮ የነበረው ልጅ እያለ ሳላስተዋልኩ ነው። አሁን ግን ገብቶኝ ነው። አየህ ትላንትናም እኮ ነው ያለው። Record ኡን ስሙት እንግዲህ የዛሬ ስንት ዓመት ነው። ትላንትናም እኮ ሳስተምር የነበረው በነገራችን ላይ እንደው ተረድቼው ምናምን ሳይሆን እንደው የቤተክርስቲያኗን doctrine ልናገር ብዬ እንጂ ነው ያለው። አይ እንደዚህ አይነት ሰዎች እንዳሉ ታውቃላችሁ። Show የሚያሳዩ ምልክት በጣም የሚወዱ ከፊት ለፊት መምህር ገሌ፣ ዲያቆን ገሌ፣ ዘማሪ ገሌ ምናምን ተብሎ ከፊት ለፊት ብዙ መጠሪያ ያላቸው በጣም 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 ታይታ የሚወዱ ጉባኤ መራጮች፣ ሰው መራጮች፣ ሰው የሚበዛበት ቦታ ላይ የሚወዱ እነዚህ ሰዎች መጨረሻው መጥፎ ነው። በጣም አደገኛነቱ እሱ ነው። እና በውጭ ሌላ ናቸው ቢኒ፣ በውስጥ ሌላ ናቸው። ይህ በቃ የአሪዮስ ጠባይ እኮ ያ ነው። በቃ የሚገርም እኮ አሪዮስ እኮ ከተወገዘ በኋላ እኮ በየሰፈሩ እኮ ይዞር ነበር። ባለስልጣናት ጋር ይገባል፣ ሹሞቹ ጋር ይገባል፣ ገዢዎች ጋር ይገባል። ተወገዝኩኝ እኮ እናንተ። ከዛ ምን አለ ሲወገዝ 318ቱ ሊቃውንት ሲያወግዙ ተመልሻለሁ ብሎ መጣ። በሉ አሉ አባቶች። አሪዮስ ተመለሰ። አዎ ከተመለሰ ጥሩ፣ ንስሐ ግባና ስጋ ወደሙን ተቀበል አሉት። እሺ አለ። አንተ ክህደቱን እኮ በውስጡ ይዞ እኮ ነው። ቅዳሴ ሲቀደስ በውስጡ ክህደት ይዟልና አንበሳ ምድር ደርሼ ልምጣ አለ። ሽንት ቤት ማለት ነው። ሲሄድ እዛው ሽንት ቤት እንዳለ ሳይወጣ ከዛ አንጀቱ ዘርግፎ ነው የሞተው። አሪዮስ እኮ አሟሟቱ እኮ እንደዛ ነው። በቃ የማስመሰል በቃ በውጭ አየህ እንዴት እንደሚናገር ተመልሻለሁ እኮ። ከዛ መቼስ አንድ ሰው እንደዚህ ቢናገር እኛም እንዲናጫጫለን ታውቃላችሁ፣ እንዴት ነው የምናጫጫው? ተመልሷል እኮ መቀበል ነው በፍቅር ምን ችግር አለው? ምን ችግር አለው እሱ ሲጀመር? እኛ እኮ ችግራችን እኮ እሱ ነው እኮ ቢኒ። ወደ ተሐድሶ መናፍቃን ሲገባም ቄስ ነው፣ ሲመለስም ቄስ ነው። በሃይማኖት ክደት የማይፈርስ ቅስና ምን አይነት ቅስና ነው? ኦርቶዶክስ እያለ እዚህ ጋር ዲያቆን ነው። የተሐድሶ ምንፍቅና ክደት ከገባ በኋላም ዲያቆን ነው፣ ሲመለስም ደግሞ ዲያቆን ነው። እኛ ነን በእርግጥ አጨብጫቢዎቹ፣ መላሾቹም እኛ ነን። እኛ የቲክቶክ አገልጋዮቹ እኛ ነን የምንመልሰው። ትክክለኛነት አረጋጋጭም ወሳኝም ሲኖዶስም እኮ እኛ ሆንን እኮ። ማን ነው የመለሰው?
በምን አግባብ ነው የሚመለሰው? እንዴ አንድ ሰው እኮ ክህነቱ ከሚፈርስበት ምክንያት አንዱ እኮ ሃይማኖት መቀየር ነው። ሃይማኖትን ቀይሮ አንድ ዲያቆን ሲመለስ እንዴት አብሮ ዲያቆን ይሆናል? በነገራችን ላይ አይደለም ሃይማኖት ቀይሮ ቀርቶ አንድ ዲያቆን ለምሳሌ አላገባም እመነኩሳለሁ ብሎ ቢሳል ማለት ነው። ቢኒያም ቢሳል ስለት የተሳለው ከሴት ጋር አልተገናኘም፣ ግን እኔ ምንኩስና ነው የምፈልገው ብሎ ተስሎ by default የአቋም ለውጥ ቢያሳይ ውይ በቃ መነኩሳለሁ ብዬ ነበረ የተሳልኩት ግን አልቻልኩም አገባለሁ ቢል በምን እንደሚያገባ ታውቃለህ? በቁርባን ድንግልናው ይፈርሳል። ስለት ማፍረስ ድንግልና ማፍረስ ነው። ከሴት ጋር እኮ አልተገናኘም፣ ዝሙት እኮ አልፈጸመም። ግን እመነኩሳለሁ ያላትን ያቺ የስለት ቃሉን ስላጠፈ አገባለሁ ቢል ያ ዲያቆን የሚያገባው በቁርባን ነው። ድንግልናው ፈረሰ። አይታ ለዛ ነው ስለት ለመሳል አትቸኩሉ የሚባለው። እንኳን ሃይማኖት ይቅርና ነው እንኳን ሃይማኖት እንኳን በድቁና አገባለሁ በድቁና እኖራለሁ ብለህ የገባ ሰው ቃል የገባ ሰው ይቅርና ኦርቶዶክስ ውስጥ ሆኖ እኮ ስለት ያፈረሰ እኮ ነው። ያውም ከሴት ጋር እኮ አልተገናኘም። እመነኩሳለሁ አለ አልቻለም፣ ተወው። አልመነኮሰም እኮ ግን ስለት ተስሎ ነበር እመነኩሳለሁ ብሎ። ስለቱን አጥፎ የሆነች ልጅን ቢያገባ የሚያገባው በቁርባን ነው። ስለት ማፍረስ ድንግልና ማፍረስ ነው። ስለት ማፍረስ ድንግልና ማፍረስ ከሆነ ሃይማኖትን ማፍረስ ምን ማለት ማፍረስ ነው? ግን ቀላል ሆነ፣ ክር መበጠስ ቀላል ሆነ። መላሽና ወዳሽ እኛ ሆነን። በቃ ሲመለሱ እሰየው ይመለሱ። አስመላሽ ኮሚቴ ግን እኛ አይደለም። ማን የሾመን እኛ አስመላሽ ኮሚቴ አድርጎ ቤተ ክርስቲያን ቀኖናውን ጨርሳ ምን ጨርሳ ልጅ አድርጌዋለሁ ስትለን official ስታደርግልን ታርግልን። ልክ order ኡን ተከትሎ እንደመጣው እንደ ሌት ልጅ እንደሚመጡት አገልጋዮች ሲመጡ እሰየው ቀኖናቸውን ጨርሰው ሰዓታ እኛ አይደለም መላሽ፣ እኛ ቄስ አይደለንም። ቤተክርስቲያን አረጋግጫለሁ በእውነት ተመልሷል ልጅ አድርጌዋለሁ ስትል ታርገው። መዋቅር አላት፣ አስተዳደር አላት። ያ ብቻ አይደለም ቢኒ፣ አንድ ሰው ሲመለስ ቀጥታ አውደ ምሕረት ላይ መውጣት አለበት እንዴ? አይቆይም እንዴ? ምንድን ነው የሚያስቸኩለው ነገር? ተመለሱ እሰየው። ከዝማሬ ነበረ መናፍቅ የነበረ ተመለሰ እሰየው። ትናንት ዲያቆን ነበረ ዘማኝ ነበረ እሰየው ተመለሰ። ሲመለስ የግድ አውደ ምሕረት ላይ መቆም አለበት እንዴ? የስክነት ጊዜ የለም እንዴ? የእርጋታ ጊዜ የለም እንዴ? እስቲ አያስቀድስ፣ እስቲ መጀመሪያ እስቲ ጉባኤያትን ይማር፣ እስቲ ሰንበት ቤት ይማር፣ ይቆይ፣ ምን ችግር አለው? የግድ የአንድ ሰው ኦርቶዶክስ መመለሱ የሚረጋገጠው አውደ ምሕረት በመውጣቱ ነው። የአመክሮ ጊዜ የለም፣ የማገናዘቢያ ጊዜ የለም፣ ራሱን የሚያይበት ጊዜ የለም። የት ነበርኩኝ? ከየት ነው የወጣሁት? ምን ውስጥ ነው ያለሁት? ማገናዘብ የለበትም። እኛ ሲመለስ እንጨዋለን። ናንከ ማይኩን ያዝ ስበክ፣ ናንከ ማይኩን ስዘምር፣ ችኮላችን ጥድፊያችን ራሱ። አንድ ጥሩ ያረጋል አበጋዝ የጻፋት ጽሑፍ አለች። ከሃይማኖት አድጠው የወደቁ ሰዎች እንዴት ይመለሳሉ ምትል እሷን ጽሑፍ አንብቧት፣ ፌስቡክ ላይ አለች። አንድ ሰው ክር በጥሶ ከወጣ በኋላ ልመለስ ቢል ወደ ኦርቶዶክስ እምነቱ ምን ነገር ማድረግ ያለበት? ከሃይማኖት አድጠው ማለት አደፍጧቸው አዳልጧቸው የወደቁ ሰዎች ወደ ምንፍቅና የገቡ ሰዎች ልመለሱ ቢሉ ምን መከተል ያለበት? ምን አይነት ትውፊት ይከተላል? ምን አይነት ስርዓት አለው? አለው ስርዓት። በእኛ ጩኸትና በእኛ ስብሰባ አይደለም የሚሆነው። እኛ live ገብተን በቃ እልል በሉ ዘምሩ ስላልን አይደለም የሚሆነው። አካሄድ አለው፣ ስርዓት አለው። ልክ ይህን ስታነሳ አንዳንዱ እንዳይመለሱ እንደፈለገ አይደለም፣ ይመለሱ። በአባቴ ቤት ብዙ መኖሪያ ያለ እኮ ብሏል ጌታችን። ማን ነው እኛ ከልካይ ያደረገ? ሲመለሱ ግን በአግባብ በስርዓት ይሁን። እኛ አጨብጭበን አሙቀን መሆን የለበትም። ቤተክርስቲያን ስርዓት አለ፣ ያን ተከትሎ ይምጣ። ከዛ ወንድማችን ነው እህታችን ናት። ሲመጣ ግን የግድ ግን አውደ ምሕረት ወጥቶ ካልተገለገለንም አይባልም። በሁለት ቢላ የሚበሉ ሰዎች አሉ። ዛሬም ቢኒያም በ inbox ሌላ ናቸው፣ በውጭ ሌላ ሰው ናቸው። እነ በጋሻው እንደዛ ነው የገጠሙ። ከእኛ ጋር የሚያወሩት የስልክ record ሌላ ነው፣ አውደ ምሕረት የሚነገረው ነገር ሌላ ነው። ምንፍቅና ጠባዩ ይሄ ነው። በቃ ይሁዳ እዚህ ከጌታ ጋር ስታየው ሐዋርያ ይመስላል፣ እዛ ግን አሳልፎ ሰጪ ነው።
እዚህ ጋር ስታይ እኮ ሐዋርያ አይመስልም፣ ደቀ መዝሙር ነው የሚመስለው። ጭራሽ የጌታ እራት ሊካፈል ይቀመጣል፣ አያፍርም። በጎን ግን ደግሞ በ30 ብር ደግሞ ይደራደራል። ምንፍቅና ጠባዩ ይሄ ነው። በቃ ከዛም ቤት ደሞዝ አለው፣ ከዚህ ቤትም ደሞዝ አለው። በሁለት ደሞዝ የሚውሉ ሰዎች አሉ። በነገራችን ላይ ቢኒ እየቀደሱ ያሉ፣ እየዘመሩ ያሉ፣ እያገለገሉ ያሉ ዛሬም የተሐድሶ መናፍቃን በተለያየ አጥቢያ ውስጥ አሉ። ዛሬ አሉ። ዛሬ ቀን የሚገልጻቸው ቀን የሚያወጣቸው አሉ። የዋሃን እህቶቻችንን በቴሌግራም በተለያየ የውስጥ መስመሮች እየበከሉ ያሉ አሉ። መቼስ ያው individual ሆነ የምትጻጻፈው ነገር አይታወቅም። እኔ እናንተ የምንጻጻፈው ነገር በመታማኝነት ካልሆነ ለሰው ማን ያውቀዋል? ግን ስንት ክህደት ይዘራል። በውሸት ይከብራል። እነሱ ጋር ጌታ በውሸት ይከብራል። ከዋሸህለትም ለጌታ ይሆናል። እንዴትም አታለ እንዴትም ጥለ ወደ ምንፍቅና ክተተው። Principle ኡ ያ ነው። ከዛ ታውቁታላችሁ። በተለያየ ሳይኮሎጂ በተለያየ ነገር መያዝ፣ ማሸማቀቅ፣ ማሳፈር፣ ብዙ ተጽዕኖ እንዲያድርበት ማድረግ ነው። ያው አይታችሁ ከሆነ እኮ የደቡብ ክልል የሀገራችን ክፍል እኮ ትልቁ ችግር የገጠመው እኮ ይሄ ነው። ጥቂት ኦርቶዶክሶች ባሉበት ሌሎች ቤተ እምነቶች አንቀብርህም፣ አንወስድህም፣ እዛ አትገባም፣ እዛ አታገለግልም፣ የለም አንቀብርህም እያሉት እየከለከሉት ቀብር ፈርቶ እኮ የሚቀይር ሰው አለ። ስለዚህ በአጭሩ የተሐድሶ መናፍቃን ማለት በኦርቶዶክስ ማሊያ ለፕሮቴስታንት የሚጫወት ማለት ነው። እንደዚህ አታርጉ። ምን መክራችሁ አንድ ነገር ነው። የመዳኛ እውነተኛዋ የጽድቅ መስመር ክርስቶስ የመሰረታት ቤተክርስቲያን ኦርቶዶክስ እምነት ናት። ሐሳባችሁ፣ ልባችሁ፣ እምነታችሁ እቺ ቤት ትሁን። አይ አይደለም አንፈልጋት የምትሉ ከሆነ ግን ለይታችሁ ውጡ። በሁለት ቢላ ትጫወቱ። ቤተ መቅደስ ገብተህ እየቀደስክ ክርስቶስ ግን አማላጅ ነው ብለህ እያሰብክ ምን አይነት ህሊና ነው? ስጋ ወደሙ ዝም ብሎ መታሰቢያ ነው እያለ ግን ደግሞ ገብቶ ስጋ ወደሙ የሚፈትት ምን አይነት ካህን ነው? በሁለት ቢላ አትጫወቱ። በቃ አሁን ተነቃቅተናል። አሁን ተነቃቀን። አሁን የምንሸዋወድበት ጊዜ አይደለም። አሁን ውስጥ ለውስጥ ገብተን ምናምን ምናምን የለም። አሁን እንደዚህ አይነት ሰው እኮ አሁን ስትይዘው እኮ ስታስወጣ ከቤተ መቅደስ ከተገፋው ቤተክርስቲያን እንደዚህ ገፍተህ ታስወጣለህ አትበል። የለም፣ መጀመሪያ ቀጥ ብለህ ቁም፣ ንጹሕ ሆነ ቁምና ከዛ ተገፋ። ለተገፉት ክርስቶስ አለላቸው፣ አይዞህ። ለእውነት ግን ቆመ። የሚገርም እኮ እኛ ደብር ላይ ሚካኤል ላይ ቢኒ ቆመን ቅዳሴ ላይ ቆመን ስጋው ደግሞ እኮ ዝም ብሎ መታሰቢያ ነው፣ ማንኛውም ሰው ዝም ብሎ መቆረብ አለበት እኮ ይላሉ። ነጠላ ለብሰው ቆመዋል እኮ። እንዳትነቅፋቸው ቅዳሴ ይመጣሉ። የሚገርም ቢኒያም የተሐድሶ መናፍቃን በየቀኑ የሚቆርቡት ለምን እንደሆነ ታውቃለህ? አቤት እሷ ግን እንዴት ናት ዝግጁ ናት፣ አቤት እንዴት አንተ ስለ ጎበዝ ነው ነው የሚባሉት። ለካ አንድ ቀን ሰንበታችን አባላት ተሰበሰብንና ለምንድን ነው በተለይ ብዙ ጊዜ ሰንበት ተማሪዎች እኛ ስራ ከገባን በኋላ ከተቀጠርን በኋላ አንቆርብም ብለን ተወያየን። ለካ እዛ ውስጥ ያለች አንዷ የተሐድሶ መናፍቅ ምን ትላለች? መቆረብ አለብን አለች። እኛ ደግሞ ስንሰባት እንዴት ጎበዝ ናት ያለ ነው። ለካ እሷም እንደምትለው ይህ ንስሐ መግባት ቄሶች ጋር ሄዶ መናዘዝ አያስፈልግም። እኛ እኮ አንዴ ድነናል። ገብተህ ዝም ብለህ ብቻ ስጋው ደሙ መቀበል። ለካ እሷ እንደዛ ስታደርግ የነበረው አየህ፣ ለቄስ አትናገርም፣ ኑዛዜ የለም ምን የለም፣ ብድግ ይላሉ፣ ይቆርባሉ። መታሰቢያ ነው ለነሱ። አንተ የምታውቀው የሰንበት አባል አለ። አንተ እኔ እናንተ ምን እያየን ነው? እንዴት ጎበዝ ናት፣ ቆራቢ ናት ነው። ለካ እነሱ ሌላ life ናቸው ያሉት። እኛ ደግሞ ቆራቢ ስናይ ደግሞ መቼ እንደገሌ መሆነው እንላለን። አየህ ክፋታቸው። By default እንኳን ብታገኛቸው እነዚህ ሰዎች ብታገኛቸው አይ ቆራቢ ሰው እኮ ነው ተሐድሶ የሚሉት ይለዋል። በጣም የሚገርም ለካ ለነሱ መታሰቢያ እያሉት ነው። ስጋ ወደሙን ያክፋፋ ስጋ ወደሙን ያቃለለ መጨረሻ ምን ይሆን?
በጣም የሚገርመ ብሔር ይጠቀማሉ፣ ጎሳ ይጠቀማሉ። ወጣ ነገር ስትይዛቸው አሃ የዚህ ብሔር ተወላጅ ስለሆንኩ ነው ይለዋል። እዛ ውስጥ ሆኖ እኮ ነው የማይጠቀሙት አማራጭ የለም። ልክ እነሱ group ላይ ግባ፣ አሁን ቃለ ዓዋዲ ላይ እኮ ያለ ነው እና ስግድ ጋር ስትሄድ እኮ ወንዱ ከሴት ጋር አጣምረውታል፣ እንደዚህ አጋብተውታል። ለምን እንዳይወጣ፣ እሱ እንዳይወጣ እሷ አለች፣ እሷ እንዳትወጣ እሱ አለ። ባለፈው ላይችም አሰግድ አክሊል እየፈጸመ፣ አክሊል እያደረገ ተክሊል እየፈጸመ በይፋ እኮ በይፋ በይፋ ማለት ሆን ብሎ ያጣምራሉ። ጓደኛ ሲመጣ፣ ፍቅረኛ ሲመጣልሽ፣ ፍቅረኛ ስትመጣ ጠርጥር፣ ሃይማኖት መርምር። የሚገርም ቢኒያም የመጀመሪያ ሰሞን ላይ አይናገሩም። ከዛ አንተ ዝም ብለህ ቀጥለህ ጥሩ ቤተክርስቲያን ልጅ አገኘ ስትል የታድሶ መናፍቅ ነው ወይም የታድሶ መናፍቅ ናት። በጣም አደገኛ ናቸው። በትዳር አጋርነት ይመጣሉ። በሰባኪነት ብቻ አይደለም፣ በላይነት ብቻ አይደለም። የመጀመሪያ መስፈርት ብሔር እንዳይሆን፣ የመጀመሪያ መስፈርት ቁመቷ፣ መልኳ፣ ገንዘቧ እንዳትል፣ ሃይማኖት። ከማን ጋር ነው የትዳር አጋር የሆነችው? ማናት እጮኛዬ? ማነው እጮኛዬ? በል መጀመሪያ ክር፣ መጀመሪያ የሚታየው ክር ቺ ትቅደም። መጀመሪያ ክር። ይሄ በእውነት ነው ወይ የማስመሰል ነው ወይ እውነተኛ ኦርቶዶክስ ነው ወይ? በጾም በቅዳሴ በካህናት ያለው አቋም አቋሟ ምን ይመስላል? የመጀመሪያ መስፈርታችን የእጮኝነት ጊዜያችን አብዛኛው ጊዜ check ማድረግ ያለበት ሃይማኖት። እዚህ ላይ እንዳትደራደሩ አሉ። ዛሬ የሚገርም የሰጣቸው አንዱ ተልእኮ ይሄ ነው። አጥምደህ አጥምደሽ ያዥ የሚል መጨረሻ ላይ የምታውቃችሁ ታዲያ ከዛ ልቁረብ ብትል ከዛ ወደ ቤተክርስቲያን ልምጣ ብትል አይሰሙም። ስለዚህ ዛሬ ያልተገባበት ቀዳዳ የለም። በኢኮኖሚ ይመጣሉ። ሱቅ እንክፈትልህ አንተን የመሰለ አገልጋይ። አንድ ወቅት የት ነው ያየሁት? እባክህ ጅማ ላይ ነው። ፕሮቴስታንቶች ናቸው መግለጫ ወጥተው፣ ማን ነው ሰባኪ ወጥተው ክፍት የስራ ማስታወቂያ እዚህ ሙሉ ወንጌል ምናምን ሰባኪ ምናምንና መስፈርትና አንደኛው ግዕዝ የሚችል ይላል። ግዕዝ የሚችል ማለት ከየት ና ማለት ነው? ከኦርቶዶክስ ነው። ይሄ መሪጌታ ነኝ ምናምን የምትል ካለ ትቀጠራለህ እዛ ማለት ፖል ላይ ነው የለጠፉት። የሚሸሽ ካለ ከዛ ግዕዝ እየሰበከ ምናምን አንድ ሁለት ቃል ጣል ካረገ በቃ መማሜ ይላል። መሪጌታ ነበረ እኮ ሰው ደግሞ ይጨምርላል። በቃ አንድ ሁለት ቃል ከተናገረ ወዲያው ነው መሪጌታ የሚያደርገው። መሪጌታ ነበረ እኮ ያልተማረ መጽሐፍ መምህር የለም፣ ያልተማረበት ድጓ የለም። ቅኔ ተምሯል፣ ዜማ ተምሯል፣ ቅዳሴ ተምሯል። ማይሉት የማያጨምሩት ነገር የለም። ከዛ ሰው ወይኔ ጉድ እንዲህ እና ብዙ አይነቶች አሉና ጓደኞች የምትይዙ የስራ አጋራችሁ የትዳርም አጋር ቢሆን ምንም ግንኙነት ጥንቃቄ አድርጉ። በእምነት ከማይመስሏችሁ ጋራ በማይመች አካሄድ እንዳትጠመዱ፣ እንዳትነጠቁ፣ በደካማ ጎናችሁ እንዳይገቡባችሁ ስራ በማጣት በማስቀጠር መነሻ የገንዘብ የስራ መነሻ ገንዘብ በመስጠት ሞባይል ካርድ በመሙላት ሻይ ቡና በማለት እንዳያታሏችሁ ጥንቃቄ አርጉ። እነዚህ እነሱ የሚገቡባቸው ቀዳዳዎች ናቸው። ፍቅር በመስጠት በጣም የሚገርም አጉል ቀረቤታ የሚገርም ቢኒ ሲደዋወሉ መናፍቃኑ በጣም የተንኮላችሁ ተንኮል፣ ወንድሜ ቁርስ እኮ አልበላንም። ደግሞ ሲጠራሩ ፍቅር ተብሎ ነው የሚጠራሩት። እኔ አሁን ስለ ገጣ አሁን ስም ማጥፋት መስሏችሁ ነው አይደል? የነበርኩበትን ነው የምነግራችሁ እኮ እኛ የነበርንበት ደብር ላይ ያጋጠመን እኮ ነው የምነግራችሁ። እና አንዱን እንዳውም ወስደውት ነበረ ጓደኛችንን ፀጉር እየተቆረጠ ጓደኛ ይደውለታል። ያ ፀጉር ቆራጭ ኦርቶዶክስ ነው። ይሄ ታድሶ መናፍቅ መሆኑ አልገባውም ለካ። ከዛ ስልክ ቆይ አንዴ ስልክ ቆይ ፀጉር ላይ አትቁረጥ፣ ቆይ አንዴ ስልክ ላናግር ብሎ ስልክ ያናግራል። ስልክ እንዳጋጣሚ እንደዚህ ብሎ ሲያናግር ፍቅር ወዬ ነው የሚለው። ሲጠራሩ ፍቅር ተባብሎ ነው የሚጠራሩት። ዛሬ እኮ አላየሁም፣ ቁርስ እኮ አንተን እየጠበቁኝ ሳልበላ ይላል። አስበዋል። ከዛ ምንድን ነው የምታስበው አንተ?
ፀጉር ቆራጩ ምን አለ ከጊዜ በኋላ ሲነግረን እሱ ራሱ፣ እኔ ደግሞ እንዴት አይነት ጎበዞች ናቸው ይሄና ተጠባብቀው ቁርስ የሚበሉ፣ ፍቅራቸው ደስ ሲል አያስቀናም? የተንኮላቸው ተንኮል በቃ አንድ ሰው ጉንፋን የያዘው አጥሚት፣ ቡና፣ ወተት፣ ይሄ ኩንታል ምናምን ነገር ይዘ ምናምን ሙዝ፣ አናናስ ይዞልህ ይመጣሉ። ክርችም አድርገው። በጣም የሚገርም እነሱ group ላይ የሌለ የሰንበት ተማሪ ሲታመም ራሱ ሆን ብለው እኔን ይዘው ይመጣሉ። 2 ኪሎ ሙዝ ይመጣሉ፣ አናናስ ይዘው ይመጣሉ፣ ሙዝ ይዘው ይመጣሉ፣ አጥሚት ይዘው ይመጣሉ። አይታም እንደሚሉ ከዛ ምሮ ይዝነሰ ላይ የሰንበት ተማሪ በስመ አብ ፍቅር አየው እነሱ፣ ትህትና አየው እነሱ። በዛ ነው የሚያደርጋቸው። ከዚህ ወስዷቸው አሰግድ አዲስ አበባ ሲወስዳቸው እግራቸው የሚያጥበው አሰግድ ነው። ለምን? Full of fake። ከዛ ወንጌል እኮ ተሰበከ ይላል። የሚገርም ቢጃማ ተለብ ተዘጋጅቶላቸው የሴቶች ማደሪያ አለ፣ የወንዶች ማደሪያ አለ፣ ምግብ መመገቢያ አለ። አይታል ግን ፋይናንስር እንደሆኑ እንኳን እንደተቋቋሙ ጉዳዩ ዝቅ ብሎ አሰግድ እግራቸውን ያጥባል። ከዛ አንዷ የኛ የሰንበት ተማሪ ደርሳ እዛ ስትመጣ አቤት ትህትና፣ ክርስቶስ እኮ በተግባር የሚሰበክበት፣ እግሯን አጥቦ ነው ይመስላል። በስብከት ብቻ አይደለም ለማለት ፈልጌ ነው ቢኒያም። አሁን በምናሳየው ቪዲዮ ብቻ አይደለም፣ ክርስትና በሚመስል ትህትና በሚመስል በአጉል ማባበያ ማንም እንዳያታልሉ ተጠንቀቁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን። እኛም ትልቁ ልናነሳው የምንፈልገው በዚህ በማክሰኞ ዕለት አንደኛ በውሸት የሚከብር እግዚአብሔር የለም። ማስመሰል የጽድቅ ጎዳና አይደለም። በነገራችን ላይ በዚህ ቅድስት ቤተ ክርስቲያን ልጅ ሆኖ መኖር መታደል ነው። ግን በዚህ የእንቅስቃሴ ሂደት ውስጥ እሷን ማወቅ ትልቅ ነገር ነው። ብዙዎቹ 99% ማንም ይሁኑ ማንም አያውቋትም አያውቋትም። እኔ ለዚህ ነው ቢያቋት አይወጡም፣ ቢያቋት አይወጡም፣ ቢቀርቧት አይወጡም። እኔ ምንላለው አንድ ሰባኪ ሰባኪ መሆኑን ለማወቅ እንዴት ነው? ስብከት እኮ የሆነ passion የሆነ talent ማሳያ እኮ አይደለም። ከህይወት የሆነ መሆኑን ለማሳየት የዚህ ሰው አመጣጥ የስብከቱ ሰዓት ነው የሚመጣው ወይስ ሌሊቱ ነው አለ? በቤተ ክርስቲያን ስርዓት ውስጥ አለው ወይስ ለስብከቷ ሰዓት ብቻ ነው? ያ ምንደኛ ነው። እኔ በነገራችን ላይ ብዙ ፕሮቴስታንቶች እንዲነቁ ነው ይህም platform የምናገረውም ደግሞ በጽድቅ ነው። በመጀመሪያ ይጠየቁ። ከኦርቶዶክስ ምንድን ነው ያወጣችሁ? ምን አግኝታችሁ ነው? ዛሬ በፕሮቴስታንቱ ቴዎሎጂ ኮሌጅ የስላሴ ትምህርትና መሰል basic ትምህርቶች Christology ተፈልጎ እንዲያስተምር እንትን የሚለው እውነት ለመናገር ኦርቶዶክሳዊ መምህር ነው። አንዳንዶች ለስራ ብላችሁ ሄዳችሁ ነው እዛ የምታስተምሩት። አንዳንዶች ደግሞ እውነቱ ትውልዱ እንዲገባው ብላችሁ ነው የምታስተምሩት። አሁን አንዳንድ ነገር ማያለው እኔ ይሸተኛል። አንዳንድ ጊዜ በእውነት ለመናገርም አንዳንድ ይሸተኛል። መዝሙሬን መናፍቃንም እንዲያደምጡልኝ ማዕከላዊ ባደርገው ይሸተኛል። በነገራችን ላይ በደንብ ነው የሚሸተኝ። በነገራችን ላይ አሁን እቺ ማጋባት የሚባለውም እኛም ጋር ነበር። በነገራችን ላይ እናሰግድ ጋር ብቻ ሳይሆን ጆን ዘጸአት የሚባል ልጅ ሲመጣ ከቃለ ሕይወት ነው ወጥቶ back አርጎ ምናምን ተመለሰ የተባለው እዛው በዛው ነበር የሚያገማምዳቸው የሚያጠማምዳቸው እዛው በዛው። ባይገርም የ27 ዓመት ልጅ የ47 ዓመት ሴት ያገባ ነው የማውቀው ጓደኛ ያለ የ27 ዓመት ልጅ የ47 ዓመት ልጅ በኃይሉ የሚባል እንትን ነው በቃ ሆዴ ሆዴ ደግሞ ወንድምነት ወንድምነት የሆነ ማቆለባበጥ እና ምንድን ነው እወቋት።
እስቲ ቅረቧትና ቅረቧትና ቅድስት ቤተ ክርስቲያንን ያገኛችሁት ችግር ካለ ኑ እንነጋገር። ካለ አታገኙ። ግን አሁን ብዙ ወጣቶች እየተታለሉ እርዳታው አለ። ምናልባት last week መምህር ግሩምን ያገናኘሁት ልጅ አለ። ላለፉት 13 ዓመት መምህር ግሩም የምትሰማኝ ከሆነ ብትገባም ጥሩ ነው። ላለፉት 13 ዓመት ቤተ ክርስቲያን አስራ ምናምን ዓመት የተማረ ልጅ አይቶ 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 ትክክል እንዳልሆነ ገብቶት የመጣ ልጅ አለ እና check አድርገው በደንብ ምናምን እና ምንድን ነው በጀት አለ። በነገራችን ላይ በጀት አለ የሚል በደንብ የሚለቀቅ ዓላማው ክርስትናን ከኢትዮጵያ ማጥፋት የሚል ነው ዓላማው። ክርስትናን ከኢትዮጵያ ምድር ላይ ማጥፋት። ይህንን ተረዱት። ከኦርቶዶክስ ሄደሽ ፕሮቴስታንት ጋር የስጋ ነፃነት ልታገኝ ትችያለሽ። የስጋ ነፃነት ስሜትሽ ሊቀሰቀስ ይችላል። መንፈሳዊ ነገርሽ ግን ይደርቃል፣ ይሞታል። በማስረጃ ነው የምናገረው። ቅዳሴ የምትጠይ ቤተ ክርስቲያን ማትሄጂ ቆም ብለሽ ማሰብ አለብሽ። አንድ ነገር ልንገራችሁ፣ ፍራሽ አዳሽነት ዛሬ አይደለም የተጀመረው። እቺ ቅድስት ቤተ ክርስቲያን በብዙ ተሞክራለች። ታሪክ አለማወቃችሁ ነው። ታሪክ አለማወቃችሁ ነው። ንቁ። እኛ ከቃላቸው ያዟቸው። ሰው በአንደበቱ ነው የሚታየው። በአንደበታቸው ያዟቸው። እዚህ ጋር ሌላ ናቸው ጊዜ። ስለዚህ ምንድን ነው የቤተ ክርስቲያን ችግር? ትናንትና አይታችኋል። አስተካክለን ቁጭ ያደረግንላችሁ። እስቲ እንወያይ። ማንም መልስ የለውም። አሁንም በዚህ ቅድስት ቤተ ክርስቲያን ጥያቄ አለን የምትሉ ካላችሁ በ basic doctrine ላይ መነጋገር እውነት ነው። ዲያቆን ዘማርያም እኛ ስንመጣ ማንም በቲክቶክ ላይ አጨብጭቦ የሚያስገባን ያካል። እኔ በነገራችን ላይ official ሲሆን እኔ ወደ ኦርቶዶክስ መመለስ ቆይቻለሁ። እኔ ከተመለስኩ ያው ብዙዎቻችሁ ታውቃላችሁ፣ በውስጥ የቀረባችሁ ሰዎች ግን ስራ ነበረኝ። ከዛ በኋላ ግን በግልጽ የምነግራችሁ ዩቲዩቤን፣ ፌስቡኬን፣ ቲክቶኬን ልዝጋ ብዬ ተናግሬያለሁ። ለተወሰነ ጊዜ ጠይቄያለሁ አባቶች ልዝጋ ያስፈልጋል። አንዳንዱ ስራ እረፍት አይሰጣችሁም። የኔ platform ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ ነው የሚሰራው። የሀገር ጉዳይ በከባድ ሁኔታ ውስጥ አለ። ስለዚህ በአንድም በሌላ አባቶችን አማክሬያለሁ። አሁንም ቅድስት ቤተክርስቲያን ዝጋ ብትለኝ እኔ ምንም ችግር የለብኝም። እጄን አጣጥፌ ራሴን ወደ ውስጥ መመልከት በጣም ፈልጋለሁ። ግን አሁን ውሸቱ በዛ፣ ዲስኩሩ በዛ፣ በየቀኑ ቅጥፈቱ በዛ። አደባባዩ ላይ የሚደረግ ለማን እንተው? አሁን እዚህ ጋር እንኳን ዛሬ የምታዩቸው አንድ ሰው ትላንትም ነበሩ፣ አይታችሁ ከሆነ አላስገባም ብዬ ነበረ። አርብም ነበሩ። የመምህር ማናቸው የሚባሉ እኛ አጥማቂው የእሳቸውን ፎቶ አድርጎ ቁጭ ብሏል። አላስገባም አልኩኝ ሁለት ቀን። እኔ እኮ ላይ ያለው በነገራችን ላይ እንደ አውቃችኋለሁ እኮ። ከዛ መጨረሻ ፍራሽ አዳሽ ነው ይሳደባል፣ ቅድም ይሳደባል በነገራችን ላይ እና ለማንኛውም እወቋት፣ እች ቅድስት ቤተክርስቲያንን ቅረቧት፣ ጠይቁ፣ አንብቡ፣ እርፍ ትላላችሁ። ለጊዜው ልንገራችሁ፣ ፕሮቴስታንት አዳራሽ ውስጥ ልትጨፍሩ ትችላላችሁ። ስትወጡ ግን ይጠፋባችኋል። በነገራችሁ ላይ ፍጹም ደስታ ያለው በቅድስት ቤተክርስቲያን ውስጥ ነው። እኔ ያጣጣምኩ ሰውዬ ልንገራችሁ፣ ፍጹም ደስታ ያለው ይህም በእግዚአብሔር ፊት ሆኜ ነው የምነግራችሁ እና ይህንም በቅንነት አስቡ። ምናልባት ለጥቂት ወንድሞች ሀሳብ እንስጥና ቀጥል። ዘማርያም ከአንተ በኋላ እሰጣችኋለሁ። ቀጥል።
እሺ፣ ሌሎች ወንድሞች የምትናገሩት ሀሳብ?
አዎ፣ ለእነሱ ይሰጥና ያው concept ኡ መርዳት መቻል ነው። ነጥቡ ምንድን ነው? ራሳችንን መጠበቅ፣ በቃ በተፈጠረውና ነገር ላይ
እሺ
እና ሁሌ ራስን ደጋግሞ ደጋግሞ ማየት። አደራችሁን ራሳችሁን ማንም ሊጠብቃችሁ መድኃኒዓለም አለ የሚጠብቀን፣ ከኛ የሚጠበቅ ነገር ግን አለ። ከማን ጋ ነው ጓደኝነት? የፍቅር ብቻ አይደለም። ከ normal ጓደኛችሁ ከማን ጋ ነው ያላችሁት? ከማን ጋ ነው የምትመካከሩት? ማን ያለው ያንተ የሃይማኖት ስለ እምነት የምታማክረው ሰው ማናት? ያንተ ከማን ጋ ነው የምትውለው? የት ነው የምትሰራው? አንተን እረዳሃለሁ አግዛለሁ የሚልሽ ምን ፈልጎ ነው? ይህ በደንብ አስቡበት። በውሎ የተቀየሩ ሰዎች አሉ። በውሸት የተቀየሩ ሰዎች አሉ። እንዳንጠፋ ጥንቃቄ እናድርግ፣ እንዳንታበይ። አንድ ይሄ ነው ቢኒ። ሁለተኛ እኔ ለነበጋሻው መጥፋት ራሱ ምዕመናን ያበረከተው አስተዋጽኦ አለ። ይሄ እውነት ነው። ከመጠን በላይ አጉል የሆነ ጭብጨባ፣ አጉል የሆነ ሙገሳ በመጠን እናርገው። ስንወድ በልክ እናርገው። አሁን አይታችሁ ከሆነ አንዳንድ ሰው የእኛን profile አድርጎ ምናምን ምንድን ነው የሚያደርገው? ቤተክርስቲያን ስርዓት ያዛል። የእኛ profile ማድረግ ምን ያደርጋል? የእኛ profile ማድረግ ከፈለክ የራስን አድርግ፣ ከፈለክ ስላድነው አድርግ። ምን ታደርጋለህ? የእኛ ለምንድን ነው ለአገልጋይ ወንድሞች ፈተና የምንሆነው? በቃ አስተካክሉት። ይሄንን ስንወድም ልክ የለንም፣ ስንጠላም ልክ የለንም። ለዛ ነው ቢኒ ሰው እየጠፋ ያለው በዚህ ነው። በቃ የአካሄዳቸው መንገድ ራሱ የተከፋ ነው። በቃ ይሄ ራሱ ለምንፍቅና ይጋብዛል። ስለዚህ ስትወዱ በጥንቃቄ፣ ስንጠላም በጥንቃቄ፣ በልክ ያለው በመጠን ኑሯል የሚለው መጽሐፍ ቅዱስ በመጠን መኖር፣ በቃ በመጠን መኖር። ብዙ ሰባኪያን የጠፉ ያሉት ምዕመናን እኛ በምንሰጠው አጓጉል የሆነ ልክ ነው። መምህር መድበን መስማት የማንፈልጋቸው ሰዎች አሉ። ከገሌ ውጭ ነው መስማት ደግሞ አልፈልግም የምንላቸው ሰዎች አሉ። የየራሳችን አባት አለ፣ የየራሳችን መምህር አለ፣ የየራሳችን ቄስ አለ፣ የየራሳችን ዘማሪ አለ፣ የየራሳችን ሰባኪ አለ። ይህን ታውቃላችሁ። ለየግላችን አለ። ይሄ ለእኛ ለዛ ለምንወደው አገልጋይም ክስረት ነው። ስለዚህ ይሄ በጣም ሲጠፋ ተያይዘን ነው የምንጠፋው፣ ሲክር ተያይዘን ነው የምንወድቀው። እና ደግሞ ያለ ቦታ አትስጡ። ቢኒያም አሁን መቆም ያለበት አንድ ነገር ይሄ ነው። በቃ መምህር መምህር አትበሉ። በቃ ዲያቆን ከሆነ ዲያቆን፣ ወንድም ከሆነ ወንድማችን፣ በቃ አለቀ። በቃ መምህር ከሆነ መምህር አይደለም አንድ ሰው። በቃ በሌለው ነገር አትስጡት። በቃ የማይገባው ከሆነ አይገባው። ጌታችን እኮ አንዱ ያለ ይህንን ነው። ማንንም መምህር አትበሉ እኮ ማለት እኮ መምህር ተብሎ መጠራትን አትፈልጉት ነው እንጂ መምህራን ቤተክርስቲያንን መምህር ብላችሁ አትጥሩ ማለት አይደለም። በቃ ይህ መምህር ነው የሚል አውጡት ከውስጥ ከውስጣችሁ። በቃ አጉል ሙገሳ አቁሙ። ሰውን ገደል አትክተቱ። እናንተን አይቼ እኮ ነው ትምህርት የገባኝ፣ ጥሩ እሰየው። እናንተን አይቼ ነው መቆረብ የጀመርኩት፣ እሰየው ጥሩ። ዘማሪያም ግን መምህር አይደለም። በቃ ይመራል፣ ግን ሀቁ ያ ነው። በቃ ለዛ ነው በቃ profile ኣቸው ከፊት ለፊት ላይ መምህር እገሌ፣ ዲያቆን እገሌ፣ ዘቀውን ዘማሪ እገሌ ምናምን በቃ ራሳችንን ከፊት ለፊት ካላስገባ ነው ሰው የሚወድን አይመስለንም። መከረኛ ቀሚስ አለ፣ እሱን ቀሚስ እናደርጋለን፣ ቪዲዮ ይከፈታል፣ ምን ይደረጋል፣ ተርእዮ በቃ ሁሉ ነገር እይታ። ይሄ ራሱ ለክህደት ይጋብዛል። ቢኒ አለማወቅ ብቻ አይደለም፣ ክብር ፍለጋ፣ ዝና ፍለጋ የሚደረግ ስብከት፣ የሚደረግ ዝማሬ በሙሉ ገደል ነው የሚከተው። መጥፎ ነው ክርስቲያኖች። እና ሰው ለወደ ክደት በምን ይገባል? አንዱ ይሄ ነው። በቃ እስቲ ዝም እንበል፣ ጸጥ እንበል፣ ዝም እንበል። በቃ እርጋታ ይኖራል። በልክ የሆነ ወደዳና በልክ የነበረ ጥል ይሁን። የማንንም ሰባኪ አገልጋይ profile አታርጉ። በቃ አያስፈልገውም። የማንንም አታርጉት። በቃ ወደዳችሁት አለ፣ በጣም ተማረካችሁ በትምህርቱ፣ በጸሎት አስቡት፣ በውዳሴ ማርያም አስቡት። እንዳይጠፋብን፣ እንዳይሰናከልብን፣ እንዳናጣው ያን መምህር በጸሎት እናስበው። በቃ አጉል ሙገሳ አትስጡ ለማንም ቢሆን። እንዲህ እንዲህ አትበሉ። በቃ ለጸናችሁበት ለእውነት ቁሙ። እነሆ በትዕግስት የጸኑትን ብፁዓን እንላችኋለን ያለው እኮ ትዕግስተኞችን በሙሉ አይደለም እኮ፣ በትዕግስት የጸኑትን ነው የሚለው። ትዕግስተኛ መሆን ነው። በቃ የሚወጣ ካለ ንቅል ይበል። ምን አገባህ አንተ? አንተ ጽና። እነገሌ እነገሌ አትበሉ። በቃ ፎቶ አትውደዱ፣ show አትውደዱ፣ ጭብጨባን አትውደዱ፣ ክብር አትውደዱት። ተሸከሙት። በቃ በተደጋጋሚ ጊዜ ስማችሁ ሲጠራ ይህን ያክል አታሽቃብጡም፣ ደረታችሁን አትንፉ። ስትወቀሩ፣ ስትወቀሱም፣ ስትነቀፉም ደግሞ ተሸከሙት። ክርስትና እንደዛ ነው። ሁሌ ደስታ፣ ሁሌ ጭብጨባ፣ ሁሌ ሙገሳ የለም። ያ ነው በነገራችን ላይ እነ በጋሻው የሚገርምህ ቢኒያም፣ የእነሱ ጥፋት እኮ የጀመረው ገብርኤል ላይ እኮ አይደለም። ከገብርኤል አዋሳ ወጥተው ወደ አዳራሽ ሲገቡ ነው። ምን አሉ? ስንወጣ አሁን እኛ ከዚህ ቆይ ብንወጣ ሰው ተከትሎ ይመጣል አሉ። ሰው ስብከቱን ለመስማት ተብሎ አዳራሽ ለምንድን አዳራሽ ያደርጋች ሲባሉ፣ አይ ሰው ቤተክርስቲያን ላይ ሲሆን ወንበሩ ምናምን አይመችም ለመቀመጥ፣ ዘና ብሎ ለመመቸት የሚያመቸው እንደዚህ ባህል አዳራሽ ላይ ሰብሰብ ብንል፣ ምክር ቤት አዳራሽ ብንሰበሰብ ነው። ከምቾት ይጀምራል። ልክ አሁን ቤተክርስቲያን አውደ ምሕረት የምታየው ብልጭልጭ የለም። ቤተክርስቲያን አሁን አይተህ ጉባኤ አይተህ ከሆነ የሌለ መድረኩን ለማሳመር ምንጨምራቸው decor ኦች፣ dim light ኡ ሁሉ night club እኮ ነው የሚመስለው። ንጹህ ይሁን፣ አትሮን ሲኖርበት ወንበሮች ጥሩ ይቀመጡ፣ አለቀ እኮ። ምንድን ነው dim light ኡ ምናምኑ ኡፉፋው እንደው የማይደረግ ነገር የለም እኮ። አውደ ምሕረት ላይ ነው የምናደርገው። ለምን? ምቾት ብለን ስለምናስበው ነው በቃ። ስለዚህ አገልጋዮችን የምናጠፋው፣ አውደ ምሕረታችን የምናበላሸው እኛው እራሳችን ነን። ማስቆም ካለብን ይሄን ነው ማቆም ያለብን። ስለዚህ ይሄም ችግር አለብን። የምናደርገው ልገሳ እንዴ አንተ እኮ ብራቸውን እኮ የሚበዘበዙ አገልጋዮች እኮ አሉ። ላኪ ላኪ ብር እያለ እኮ ብር እኮ የሚጨርስ እኮ አገልጋይ አለ። እዚሁ ቲክቶክ ላይ እኮ አለ። ከዛ መጥቶ እዚህ እየዬ ብራችን ተበላ፣ እንደዚህ ተበላ። ማን ላኪ ያለሽ? በስደት ሀገር ነው ያለሽው። ብር እንዴት እንደሚገኝ ይታወቃል። ለምን ገንዘብሽን ታባክኛለሽ? ለዘማሪ ገሌ ሰጥቼ፣ ለዲያቆን ገሌ ሰጥቼ፣ ለሰባኪ ማን እንደዚህ ያለሽ? ከዛ እሱን ከማይ ክር ይበጠሳል። በአግባቡ አርጉት። በቃ እጮኝነት ከሆነ እጮኝነት ነው፣ ትዳር አይደለም። እጮኝነት ይከሰታል፣ አላግባብ ግንኙነት ይፈጠራል፣ እርግዝና ይከሰታል፣ ከዛ ውርጃ ይከሰታል፣ ነፍሰ ገዳይነት ይከሰታል። ከዛ ክደት ከዚህ ይጀምራል። ከዛ ያቺ ልጅ ቤተክርስቲያን አትመጣም፣ መቼም አትመጣም ያቺ ልጅ። ይሄ በደንብ ማስተዋል አለብን። ስለዚህ የትኞቹንም አይነት አካሄዳችን የቲክቶክ ትልቁ አደጋው፣ የማህበራዊ ሚዲያ አደጋው ብዙ ሰው የመውደድም የመጥላቱ መንገዱ በጣም በብዙ ነገር በጣም ተጋላጭ ነው። ስለዚህ እባካችሁን ሰዎችን የምንከተልበት መንገድ ቤተ ክርስቲያንን እስከ ወደዳት እስካከበራት ድረስ መሆን አለበት። ያጽናልን በሉ፣ በቤቱ ያቆይልን በሉ። ማንም እንዳይነቃነቅ። ዛሬ እኔና ቢኒን እኮ አንድ ያደረገ ምንድን ነው? ቤተክርስቲያን ናት። በአካል እኮ ተገናኝተን አናውቅም፣ ግን አንድ ያለች ቤተክርስቲያን። ሃይማኖት አንድ ቢያደርግ አይታችኋል። ብሔር አይደለም፣ ዝና አይደለም፣ መልክ አይደለም፣ እድሜ አይደለም፣ የትምህርት ደረጃ አይደለም፣ ጎሳ አይደለም፣ ጎጥ አይደለም፣ አካባቢ አይደለም። ሃይማኖት ናት። ሃይማኖት አንድ ካረገን አንድ ናት። በቃ ሃይማኖት ከለያየ ለያየን ነው። የምታገናኘን ሃይማኖት ናት። እቺ ርትዕት ሃይማኖት ጠብቀን እስከሄድን ድረስ አብረን እንቀጥላለን። ሃይማኖት ላይ ድርድር የለም። Compromise የሚደረግ ነገር የለም ሃይማኖት ላይ። ስለዚህ አገልጋዮች እባካችሁ ቀሚስ ከመቀያየር መጀመሪያ ልባችሁን አመለካከታችሁን ቀይሩ። ስም ከመቀያየር መጀመሪያ አካሄዳችን እንቀይር። እዚህ የምንወጣ ሰዎች ሰው በጣም ስለወደደን እና በጣም ስላከበረን ጥንቃቄ አድርገን እንጓዝ። ስንበላ፣ ስንጠጣ፣ ስንወጣ፣ ስንንቀሳቀስ፣ ምን ስንል ሁሉ ነገር ላይ በጥንቃቄ እራሳችን ወድቀን ሌሎችም እንዳንጥል እንዳናሰናክላቸው፣ ወደ መዳን እየመጡ ያሉ ሰዎችን ጭምር እንዳንጥላቸው፣ ለሐሜት የሚጋብዙ ማንኛውም ነገሮችን እንቀንስ። Live ላይ ስላቅ ተዉ፣ በቃ ሳቅ ተዉ፣ መጠን ይኑሮ። በቃ ለመሳሳቅ እኮ inbox አለ፣ ስልክ አለ እኮ፣ ለመፎጋገር እኮ አለ፣ በግል ይደርሳል። ልክ አድርጎ ጨዋ ደንብ ያለው አድርጉት። አለ ወጣትነት አለ እድሜያችን፣ ግን በልክ ሲሆን ደግሞ ያምራል። እና ይሄ ቢኒ በጣም መታለፍ ያለበት እኛ ለውስጥ ለምናገለግል ሰዎች ማየት አለበት እንጂ እንደ በጋሻው ነው የትናንት ታሪክ አይደለም። ነገ የሚቀጥላላ ቢኒ፣ ነገ የሚነቀል እኮ አለ። ይገባል ብለህ እንደምትሰብከው ሁሉ ቢኒያም እንደዚህ እንደምትደክመው ሁሉ ሌሎች ቤተ እምነቶች እንዲነቁ ብለህ እና ወደ እውነት መንገድ እንዲመጡ እንደምታስተምረው ሁሉ የሚነቀልም እኮ አለ። የሚገባ ብቻ አይደለም እኮ የሚወጣም አለ። Minimum ግን አልሰማንም እንዳይል፣ ምንም አልሰማንም እንዳይል፣ አላየሁም አልሰማውም እንዳይል፣ የነገረኝ ሰው የለም እንዳይል እና አሉ ሰዎች። ስለዚህ በቴሌግራም የሚሰብኩ አሉ፣ ተጠንቀቁ። መንገድ ላይ የሚያስተምሩ አሉ፣ ተጠንቀቁ። የተሐድሶ መናፍቃን አሉ፣ ተጠንቀቁ። በግል ይመጣሉ፣ በቴሌግራም ያናግሯቸዋል፣ ስልክ ይደውላሉ። ዲያቆን ነኝ ነው የሚሉት፣ የሰንበት ተማሪ ነበርኩ ነው የሚሉት፣ ግዕዝ እችላለሁ ነው የሚሉት፣ እቀድስ ነበር ነው የሚሉት፣ የብፁዕ አቡነ እገሌ ወዳጅ ነኝ ነው የሚሉት፣ ከገሌ ጋር ነበር አብረን የቀደስ ነው የሚሉ አሉ። ግሸን 10 ጊዜ ሄጃለሁ፣ ጻድቃኔ ማርያም 10 ጊዜ ሄጃለሁ የሚሉ አሉ። ጥንቃቄ አርጉ። Especially እህቶቻችን በምንም ነገር እንዳትታለሉ እንዳትታለሉ። የመጀመሪያ ቀን እውነተኛ መስለው ነው የሚቀርቡት፣ አገልጋይ መስለው ነው የሚቀርቡት፣ ማሊያቸውን ነው የሚቀይሩት። መጥፎ የሆነ ስነ ምግባር አላቸው። ማይጠጡ፣ ክፉ ማይናገሩ፣ ከአፋቸው መጥፎ ነገር የማይወጣ አስመስለው ነው የሚቀርቡት። በጣም አካሄዳቸው እንዲቀርባ ነው የሚያደርጉት። ጥንቃቄ አድርጉ። ሃይማኖት ላይ ድርድር የለም። አለበለዚያ ቅድም ያየነው ቪዲዮ ይደርሳል። አዎ መሳቅ አይደለም የሚያዋጣው፣ የታባቱ ማለት አይደለም የሚያዋጣው። ነበጋሻው በወደቁበት መንገድ ላለመውደቅ ራስን መጠበቅ አለቀ። ሲጀመር የሚለው ምንድን ነው? በሃይማኖት ብትኖሩ ማንን መርምሩ የሚለው እራሳችሁን ነው የሚለው፣ ሰውን አይደለም እኮ እራሳችሁን መርምሩ። አስበዋል። ዲያቆን ብርሃኑ አድማስ ይሄ ሁሉ የዓለማዊው የውጭው ሊቃውንት ብሔራዊ ዲያቆን ነው። መጋቤ ብሉይ ምናምን እንኳን የሉም። አይታል እነዚህ ሰዎች ምን ያክል በሳል እንደሆነ።
ተቋርጠ ነበረ፣ ተቋርጠ ነበረ ዲያቆን፣ ተቋርጠ ነበረ። ዲያቆን ብርሃኑ አድማስ ብለን ያተቋርጠ።
አዎ፣ ዲያቆን ብርሃኑ አድማስ በጣም በሚገርማችሁ ሁኔታ እስካሁን ድረስ በነጠላ ነው የሚሰብከው። እና በጣም የሚገርማችሁ እስከ ዛሬ ድረስ መጋቤ ሐዲስ መጋቤ ብሉይ ምናምን አይባልም። እችን ለማለት ነው። አይሰማም?
ተቋርጦ ነበረ። ኔትወርክ ተቋርጦ ነበረ።
ኔትወርክ ይሆናል እንግዲህ ይበቃናል። እግዚአብሔር በቤቱ ያጽናን፣ ማናችንም ከቤቱ አይንቀለን። የቅዱሳኑ ጸሎት በቤቱ ያድርገን። እኔ ትልቁ ጸሎት በቤቱ ያጽናን እንበል። እውነት አደራችሁ በቤቱ ያጽናን። ተሰብስቦ ከመበተን፣ አምኖ ከመካድ፣ ቆርቦ ከመርከስ ደርበት ይታደገን።
እሺ፣ ቃለ ሕይወት ያሰማልን። እሺ፣ እንግዲህ ያው ፍራሽ አዳሾችም እየሰሙን ነው። አንዳንዶች ዩቲዩብ ላይም ቲክቶክ ላይም መልስ እየሰጡን ነው ያለው። በኋላ እድል እንሰጣለን። ምን አስወጣችሁ የሚል እኔ አሁን ከውሸት ጋር ነው እንትን እንዳትታለሉ፣ መታለያው መንገድ ይሄ ነው። ከዛ በተረፈ አደራችሁን ሰው ማድነቅ፣ በነገራችን ላይ ሰው ማድነቅ የቤተ ክርስቲያን አስተምሮ አይደለም። ሰው በሕይወት እያለ እኔ ይኸውላችሁ እኔ የኦርቶዶክሳዊ ሰባኪን ቤተክርስቲያን ቁጭ ብዬ ስሰማ ወይም በዩቲዩብ ላይ ሳይ ማን ምን እንደሚሰብክ የማየው ነገር አለ። ብዙ ጊዜ ፍራሽ አዳሾች ያለፉ አባቶችን አያነሷቸውም። በነገራችን ላይ አንዳንዶቹ ማለት ነው አያነሷቸውም። እና በስብከታቸው በንግግራቸው ይታወቃል፣ በመቅለስለሳቸውም ይታወቃል። ብዙ ነገር አለ፣ ወደፊት እንትን እንላለን። ግን ምንድን ነው ያስወጣቸው የሚለው ነገር መሰረታዊ ነገር አለ። አግኝተን ብንሞግታቸው መልስ የላቸውም። በነገራችን ላይ ያስወጣቸው አንድ ነገር ነው፣ ዝናና ክብር ነው። ዝናና ክብር ፍለጋ ነው። ዝናና ክብር ፍለጋ ነው ያስወጣቸው። ስለዚህ ትውልድ እንድትነቃ ነው። ሌላው እችን ነገር ተናግሬ ለሌሎች ወንድሞች እድል እሰጣለሁ። ላለፉት 4 ዓመት በዩቲዩብ ላይ ይህን ጉዳይ ስንሰራ የሚያዙ ሰዎች አሉ። በነገራችን ላይ አሁን ቲክቶክ ላይ ልክ አሁን እዚህ በቃ እኔ ወደ ቤተክርስቲያን መለሳለው ብዙዎቻችሁ ትመሰክሩልኛላችሁ አይደለ? ወዲያውኑ ነው ፍራሽ አዳሾች ከስር የሚይዟቸው ማለት ነው። ለምን? እነዚህ እህትና ወንድሞች ሲቀርቡ የደረሰባቸው ብዙ ነገር ስላለ ብዙ ነገር ሊገልጡ ይችላሉ። ብዙ ነገር ሊገልጡ ይችላሉ። እውነቴን ነው የምነግራችሁ። አንዳንዱ ከአእምሯችሁ በላይ ነው የምትሰሙት ነገር ማለት ነው። ስለዚህ ንቁ። ሰባኪያን እዚህ ላይ ያላችሁ ይኸው ዘማርያም አለ። ትፈተሻላችሁ በፍራሽ አዳሾች፣ በንዋይ ትታለላላችሁ፣ በምንዳ በሚቀርቧችሁ ሰዎች ይመጡባችኋል። በሚቀርቡባችሁ ያኔ ምንድን ነው የእናንተ አቋም? ለዚህ ነው መመቻመች አያስፈልግም። መመቻመች አንዳንዶች ይታለላሉ። ምን አለ አብረን እንዴ ብዙ እኮ የሚለየን ነገር የለም ይላል። እስኪ ወቅ ቅረብና ትምህርቱን ወቃ። ምንፍቅና በገላትያ ምዕራፍ 5 ላይ መናፍቅነት ከፍሎ ማመን by the way በደንብ አስተውሉ። እነዚህን የሚያደርጉ መንግስተ ሰማያት አይወርሱም ነው የሚለው መጽሐፍ ቅዱስ። እነዚህን የስጋ ስራ የተገለጠ ነው ብሎ አሁን አንዳንድ እዚህ የምትወዱኝ ወንድሞች አሉ። አርብ በጸሎት፣ አርብ በመዝሙር፣ ቅዳሜ በዘፈን፣ እሑድ በመዝሙር የሚደረግ ክርስትና የለም። ክርስቲያን ከሆናችሁ ዘምሩ።
በመዝሙር ስሩ። በዘፈን የምታብብ ቤተክርስቲያን የለችንም። በአጭር አማርኛ ከማህተም ውጭ ሰሞኑን ተናግሬያለሁ አለ። ቤተክርስቲያን ከማህተም ውጭ ሌላ ነገር ለቡዳ ላይ ነጥላ እየተባልክ መተተኛና አስማተኛ የቤተ ክርስቲያን ዳንቅራ የሚሰራልህን ነገር አትጠቀም። ቁረብ፣ አቁርብ፣ ቅረብ፣ ተጠመቅ፣ ጸበል። በቆዳ ለብጠ ቤተ ክርስቲያን ነች አትበል። የሆነ መተተኛ ነው ያሰረልህ። ማህተምህንም ስታጠምቅህ ሶስት አይነት ከዛ በኋላ አንድ አይነት ይዘህ ትጓዛለህ። ይሄን የቤተ ክርስቲያኒቱ ትምህርት ትውልድ ንቃ ነው እያልን ያለ ነው። ሰውን አደራ፣ ሰውንም አታስቀስፉ። በነገራችን ላይ የሰው ልክ አላት ቤተ ክርስቲያን። ሰው እንወዳለን፣ ግን ሌላ ነገር መኖር የለበትም። በቃ እናከብራችኋለን፣ እንወዳችኋለን፣ ግን በልክ ነው ሁሉ ነገር። ነገርን ሁሉ በልክ አድርግ ይላል እግዚአብሔር ቃል። ስለዚህ እወቋት እቺ ቅድስት ቤተክርስቲያንን። ይልቁኑ ደግሞ ዝናና ክብር አጥፍቷቸው መጨረሻ ክህደት ነው የሚመጣው። በነገራችን ላይ ክህደት ነው የሚመጣውና ጥቂት ሌሎች ሀሳብ እንዲሰጡ እናድርግ። ኦርቶዶክስ ነበርኩ የወጣሁበት ምክንያት
እስከሚጽፉ ቢኒ እንደው ዲያቆን መጨረሻ ላይ ከተናገረው ጋር ስለሚያያዝ ከዋና ዓላማችን ጋር ስለሚያያዝ እዚህ ጋር ነቃ ገነት የሚል መጽሐፍ አለና ከሱ መጽሐፍ ላይ ያገኘኋቸው በጣም ጠቃሚ እንትኖች አሉ። እነሱን ባነባቸው ደስ ይለኛል።
የማ መጽሐፍ ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ መጽሐፍ ነው። የቆየ መጽሐፍ ነው። አሁን የለም ገበያ ላይ ራሱ በ soft copy ም ጠፍቷል። ምን ይላል? ክርስቲያን መሆንህን አትርሳ፣ በይሉኝታ ገመድ ተሸብበህ የኃጢአት ተባባሪ አትሁን። ሁሌም ለእውነት ቁምላት። ሐሰት እንደ ውቅያኖስ ግዛቷ ብታንሰራፋ ጤዛ በምታክል እውነት ልታሸንፋት ትችላለህ። የእውነት ጉልላት ክርስቶስ ነውና ያንተን እውነተኝነት አንደበትህ ሳይሆን በስራ ቢገልጸው ይመረጣል። ከሰዎች ፍቅርን አተርፋለሁ ብለህ እነርሱን ለማስደሰት ውሸትን አትናገር፣ እውነትን ተናገር። ሰነፎች።